ቅዱስ ማርቆስ ስሙ ራሱ በጣም ለየት የሚላል እና ምክንያት አለው።
በጣም ውድ ቤት ነው የተከራየሁት። 150 ብር ነው ኪራይ።
በጣም ውድ ቤት ማለት ነው።
መጀመሪያ የጀመርኩት የንቃይ ጣውላ አሮጌ ገዝቼ ቤት ውስጥ አንድ ኮመዲኖ ሰራሁ። 3 ዓመት በላይ በቀን አንድ የምበላባቸው ጊዜዎች ነበሩ። ከመርካቶ ጉለሌ እንጨት ተሸክሞ መምጣት ሁሉ ነበረው። የትራንስፖርት 10 ብር ጠፍቶ ማለት ነው።
በእግር።
ሰው ካልተቸገረ አይሰራም። ሰውነትም ይመጣል፣ ቆሻሻን ታጥቦ ይጸዳል፣ ቆዳም ይለሰልሳል። እሱን ፈርተህ የሆነ ነገር ካላረክ ሁል ጊዜ ችግር ውስጥ ትኖራለህ። የመጀመሪያውን 10,000 ብር በባንክ ለማየት ከ10 ዓመት በላይ ሳይፈጅብኝ አይቀርም። ቮልስ መኪና ገዛሁ። 6,000 ብር እቁብ ጥዬ።
6,000 ብር?
አዎ፣ በእውነት እቁብ ጥዬ፣ በእውነት እቁብ ጥዬ ነው የተገዛው። እዚህ መጣ ቀልድ አለ፣ መቀለድ አይደለም። አንተ ሁልጊዜ ምንድነው አቧራ ውስጥ ሆነህ አንዳንድ ጊዜ እንኳን ፈታ በል እንጂ ምናምን እንደዚህ የሚለው አለ። እናንተ ዛሬ ፈታ በሉ፣ ነገ እኔ ፈታ እላለሁ እላቸዋለሁ።
እንግዲህ ይሄ ማለት የደብረ ዘይቱ ገና
የደብረ ዘይቱ ትልቅ የሚባለው የመጀመሪያው ስራ ከእሱ ጋር ነው የተጀመረው። እንግዲህ ከዛ በኋላ ባህር ዳር ጣና ላይ ያለው እሱም ተሰራ፣ ነጋሽ ሎጅ ተሰራ፣ ካንታ ሎጅ ወደ ኮንሶ፣ modern ሆቴሎችም ላይ እንደዚሁ።
ቅዱስን ለዚህ ያበቃው ምንድን ነው ብለህ ታስባለህ?
አላማ ከእግዚአብሔር እዚህ ቦታ ላይ እንድደርስ ስለፈለገ ያኔ እንዲህ እንዳስብ አድርጎኛል ነው። ሌላ ምንም የምለው ነገር የለም። አርብ ለቅዳሜ፣ ቅዳሜ ለእሑድ እዚህ እናድራለን። እሑድ ለሰኞ ደግሞ ለስራ መዘጋጀት ስላለ ወደ አዲስ አበባ እንሄዳለን።
ወደ አዲስ አበባ ማለት ተመልካቾች ወደ ሳሎን፣ ወደ ታችኛው ክፍል
ወደ ታችኛው ወደዛ ማለት ነው። ሻማ ያዥ ሆነው ነው እኛ የተጋባ ነው ሰርግ ያደረግነው።
ልጆቻችሁ ሻማ ይዘው ተጋባችሁ።
ይዘው ሰርግ።
አልለፋሁም። እኔ የወንድሜ ጓደኛ ነበር።
12ኛ ክፍል ነው ወደ ፍቅር የተቀየረው።
እንደው አሳድጎ ለባዳ ለምን ተባለና ከባዶቹ ነገሮች በሙሉ እሷ ነች የያዘቻቸው። እንግዲህ የመጀመሪያ ልጅ የድርጅታችን ስራ አስኪያጅ።
So አንቺ አሁን በአሜሪካን ሀገር interior ን ጨምሮ ሌሎችንም ትምህርቶች ተምረሽ ነው የመጣሽው እና አንቺ ምን አይነት ሰራተኛ ነሽ?
እጅግ በጣም አንደኛ።
ከብዙ ህልሞቹ መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም። ቬጂታን ኢትዮጵያ Tour and Travel ህልሞን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንኳን ደህና ቆያችሁ።
ሰላም ናችሁ?
ሰላም ነው። እንዴት ናችሁ? እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም? የጠዋት ሰዎች ናችሁ?
Of course.
እውነት ስንት ሰዓት ነው የምትነሱት? እሺ፣ ስንት ሰዓት ነው የምትነሱት? ኧረ ተይ፣ 11:30 በጣም በጠዋት። ቀጥታ ወደ ስራ ነው? 11:30 ተነስተሽ ወደ ጂም። Okay።
እኔም 11:30 12 ሰዓት ተነስቼ ቤት ውስጥ ጂም እሰራለሁ። ከዛ እንግዲህ ወደ ስራና
ጥሩ። ወደ ውስጥ ከመግባታችን በፊት ለተመልካቾቻችን እነማን ቤት ነው ያለ ነው የሚለውን እናስተዋውቃቸውና እንገባለን። እነማን ቤት ነው ያለ ነው?
የወይዘሮ ጸዱ ሀብቱና ቅዱስ ማርቆስ መኖሪያ ቤት።
ወይዘሮ ጸዱ ሀብቱና ቅዱስ ማርቆስ ቤት። በጣም ጥሩ ተመልካቾቻችን፣ ያው ቅዱስ ማርቆስ ሲባል መቼም እንግዲህ በተለይ አዲስ አበባ ላይ ያላችሁ እንደዚሁም ደግሞ በተለያየ መንገድም ብዙ ቦታዎች ላይ ይህን ስም ለእናንተ አዲስ ይሆናል ብዬ አላስብም። ቅዱስ ማርቆስ በሀገራችን በጣም እንግዲህ ካሉ በጣም ግንባር ቀደም የእንጨት ስራዎች የሚታወቅ፣ በሀገራችን ትልልቅ ሎጆች፣ ሪዞርቶች ያነጹ፣ የገነቡ፣ ያሳመሩ ናቸውና እነሱ ቤት ነው የምንገኘው። ግን ደግሞ ከዚህ ጀርባ ያለው ያልተነገረው ታሪክ ምንድን ነው የመጡበት የሚለውን ዛሬ ለመጀመሪያ ጊዜ በደንብ አድርገን እነግራችኋለን፣ እንጨዋወታለን። ከዚህ ድንቅ ታሪክ ጋር አብራችሁ እንድትሆኑ እንጋብዛለን። Thank you so much።
አመሰግናለሁ።
እሺ።
እሺ ግቡ እናንተ። እኔ የጀመርኳት ስራ አለች፣ እሷን ልጨርስ።
ኧረ ተይ።
እቀላቀላችሁ።
ግን እንፈልግሻለን። ብዙ መስማት የምንፈልገው ነገር ስላለ።
እኔም እመጣለሁ። ጓጉቼ በጉጉት እመጣለሁ።
እሺ።
ተመልካቾቻችን፣ ጸዱ እንግዲህ ያው ውስጥ አንዳንድ ነገሮች እየተዘጋጀች ነው። እስከዛ እኔና ቅዱሴ ቤቱን ዞር ዞር እያልን እያየን እንጠብቃችኋለን። ግን ደግሞ እስከ መጨረሻው አብራችሁን ከቆያችሁ ከዚህ ድንቅ ቤተሰብ ጀርባ እጅግ ድንቅ የሆነ ያልተነገረ ልዩ የጥንካሬ ምሳሌ የሆኑ ታሪኮችን አብረን እንሰማለን። እስከ መጨረሻው አብራችሁን ቆዩ በጣም በአክብሮት እንጠይቃለን። ቅዱሴ፣ ready?
እሺ።
በጣም ጥሩ። በጣም ነው የሚያምረው ይህ ስዕል። በስመ አብ። ልክ እንደዚህ ቤቱ ጋር እንደገባን መጀመሪያ የሚታየው ሰዓሊ በሩ ላይ ምን ትርጉም አለው ወይስ የተገዛበት የመጣበት ስጦታ ነው?
ፊት ለፊት ያለው
ምንድን ነው?
ያሬዳዊ ዝማሬ ያው እየጠፉ ያሉ ነገሮች ስለሚሆኑ ነገሮቻቸው እየሳሳ ሲሄድ በስዕል ደግሞ ብዙ ታሪክ ያስቀራል አይደለ? ስለዚህ በኦርቶዶክስ ቤተክርስቲያን እምነት ተከታዮች ላይ፣ እኛም የኦርቶዶክስ ነን። ያሬዳዊ ዝማሬ የታወቀ ነው። ወረብ እንትን ሲሉና ላሊበላ የነበረውን እንትን ነው።
ድባቡ
እሱን አዘን ነው ያሰራ ነው። አላለቀም። እንግዲህ ወይ ሰዓሊ ወይ ራሳችሁ ጨርሱት ወይ ቀስ እያልኩ ልጨርሰው ብሎ ነው።
ምኑ ጋር ያላለቀው?
Detail ያው ብዙ የሚሰሩ detail ኦች አሉት። ከእሱም ጋር ስንነጋገር በቃ በዚህ level ካለ በቂ ነው። የሆነ ጊዜ ደግሞ እየረቀቀው እየጨረሰው ይሄዳል።
Update
አንዳንዱን ደግሞ ራሳችን እንጨርሳለን በሀሳብ።
እንዴት ነው ግን አሁን ሰዓሊ እኮ ይሄ ምንድን ነው? አሁን website ኣችሁን ያየው ነበር እና ቅዱስ ማርቆስ ብሎ አርቲስት ይላል። ቅዱስ ማርቆስ ብሎ አርቲስት ይላል። እኔ ከዛ ምን ፊልም ላይ ነው የሰራው ቅዱስ?
እንግዲህ art ምን መሰለህ፣ አሁን ስዕልም ላይ ትንሽ involve አደርግ ነበር። Furniture design አደርጋለሁ በራሴ። More ደግሞ እነዚህ cultural furniture ኦች፣ traditional ነገሮች፣ ከተፈጥሮ ጋር ተያያዥነት ያላቸው ነገሮችን በራሴ እሰራለሁኝ እና እንግዲህ ያንን ማን እንደሰየመው አሁን በትክክል አላስታውስም። አርቲስት እንዳልሆነ የራሴን አርቲስት ብዬ አላውቅም።
ቅዱስ ማርቆስ አሁን ምን ያህል ጊዜ ሆነው?
From scratch 28 ዓመት አካባቢ።
28 ዓመት።
እንግዲህ ያው ተጀመረ ከተባለበት ጊዜ ጀምሮ ማለት ነው። Almost 28 ዓመት።
ቤቶቹ ግን በሙሉ በአጠቃላይ የእናንተ የእጅ ስራ ውጤቶችን የሚገልጹ ናቸው። ከመግቢያው ጀምሮ ያሉት ነገሮች። እና ቅድም ስንጨዋወት አንድ ተረት እየነገሩኝ ነበር። የሸክላ
ሸክላ ሰሪ በገል በላ።
ሸክላ ሰሪ በገል በላ።
እሱን ለማጥፋት ይሄ ድሮ የነበረ ተረት ነው። ያው ብዙ ጊዜ ሰው ለራሱ አይሆንም፣ ባለሙያ ሆኖ ለራሱ አይጠቀምም፣ አይጠቅምም የሚለውን ነገር ለመግለጽ ነው የተባለው። እኛ ደግሞ አይደለም፣ ሸክላ ሰሪ በገል አይደለም የሚበላው፣ በሸክላ ነው የሚገባው። ወደዛ ለመቀየር ነው በግድ እንግዲህ የራሳችንን ሙያ የራሳችንን ስራ more ራሳችን ላይ implement አድርገን ለመስራት ሞክረናል።
በጣም ጥሩ። በጣም ነው የሚያምረው። ይሄ dining table ኣችሁ ነው። አንድ ወጥ ነው። አሁን ይሄ አንድ ወጥ እንጨት ነው።
Almost ሁለት piece ነው ተገጥሞ ያለው።
ሁለት piece አይደለ?
አሁን አይገኙም እንደዚህ እንጨቶች፣ ሰፋፊ እንጨቶች
አሁን አይገኙም እነዚህ? እውነት?
አይገኙም። በዚህ ስፋት አታገኝም፣ ዋንዛ በዚህ quality ም አታገኝም። ግን ያው እኛ እንደ ቅርስ ደግሞ በፊት መጀመሪያ ሰርተን ይዘነዋል።
ለራሳችን። እንግዲህ በኋላ ከጸዱ ጋር ቁጭ ብለን እናወራበታለን። ሰው
እዚህ ጋር እኮ ቅዱስ ይሆን
ቅዱስ ቅዱስ ማለት ቅዱስ ቅዱስ።
ቅዱስ ቅዱስ።
እንዴ ሰማሽ?
ይሄ ነው ይሄንን የሆነው ለማለት ነው ከስር ያስቀመጥነው።
እድሜ መጠየቅ ይቻላል እንዴ? ይቻላል?
ከፈለክ ይቻላል። መናገር አለመናገር የኔ መብት ነው። መጠየቅ መብት ነው አይደለ እንዴ?
እሺ፣ እኔ ጠየቅኩ፣ እኔ ጠየቅኩ፣ ጠየቅኩ።
ጠየቀኝ።
ጠየቅኩት።
አሁን 51 ዓመቴ ነው።
51፣ amazing። እዚህ አሁን በስንት ዓመት ነው ይሄ ፎቶ?
ውይ አላስታውስም በእውነት ስንት
በእርግጠኝነት ከአራት አምስት አይበልጥም።
አይበልጥም።
እንደዚህ ሲታይ ምናምን። Amazing። እና ታዲያ ከ50 ዓመት በፊት ካለ በጣም ደስ ይላል። So ወደ ላይ እንውጣ።
እታች እንውረድና እታች መጀመሪያ እንኖርበት የነበረውን ያው ያለቀው ቤቱ ሲያልቅ ከታች ጀምረን እየጨረስን ወደ ላይ ወጣ ነው።
መጀመሪያ
ይሄ እስኪያልቅ አንድ 2 ዓመት እታች ኖረንበታል።
እንዴ Ground ላይ?
Basement።
ምሽግ አለ ወደ ታች። አላለቀም ነበር ወደ ላይ።
የላይኛው ከማለቁ በፊት ከኪራይ ቤት እንግዲህ እያደግክ አይደል የምትሄደው? ከተከራየንበት ቤት ወጥተን እዚህ ለማድረግ መጀመሪያ ይችኛውን ቤት ነው የጨረስናት። ፕላኑ ላይ እንዳለች ሆነን ሰራናት። የክፍሎቹን function ብቻ ቀየርን። ለምሳሌ ፕላኑ ላይ sauna steam የሆነውን መኝታ ቤት አደረግነው። ጂሙን ለልጆች መኝታ ቤት ሆነ። ሌላው እንዳለ ሆኖ እዚች ቤት ውስጥ ነው። መጀመሪያ እዚህ ነው አንድ 2 ዓመት እየኖርን ያንን የጨረስነው።
ይሄ kitchen?
Main kitchen ነው።
Main kitchen።
Main kitchen ነው።
ዋናው kitchen እዚህ ነው። ብዙ ጊዜ የምንሰራውም የምንመገበውም ብዙ ጊዜ እዚህ ነው።
Wow፣ በጣም የሚያምረው ይኸው ድምፅ ራሱ ይኸው ጸሉ እዛ ጋር አለች። ውጩም ላይ የቤቱ ስራ ላይም በጣም በቃ እንዴ ነው።
አንደኛ።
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 ምክንያቱም በሌሊት ወጥተሽ ብዙ ነገሮችን ሰርተሽ ነው የመጣሽው እና አሁን ደግሞ ድጋሚ እዚህ ጋር ደግሞ kitchen ላይ ተገናኘን።
ያው አንተ ካልሰራኸው፣ manage ካላደረግከው አይሆንም፣ እንደ ልብህ አይሆንም፣ እንደ ልብ አይሆንም። ወይም መርዳትም ስላለብን አብረን እንሰራለን።
ቶሎ ጨርሽና እኔና ቅዱስ እየጎበኘን ነው።
እሺ።
ቶሎ ጨርሽና ተቀላቀይና።
እሺ፣ እቀላቀላለሁ።
እሺ።
እዩ፣ ዞር ዞር።
Thank you። እሺ። So በጣም በሩ በጣም ነው የሚያምረው ሁሉ ነገር እና ይሄ ደግሞ በስመ አብ ይለያል።
በጣም አመሰግናለሁ እንግዲህ ስለወደድከው።
ያ ምንድን ይህም ዋንዛ የሚባለው ነው?
ዋንዛ እንጨት ነው። ይሄ ደረጃ መጀመሪያ implement ያደረግነው እኛ ቤት ላይ ነው። የእኛ ዲዛይን ነው። ይሄ የተኮረጀ ምናምን አይደለም። ከዚህ በኋላ ግን ብዙ ቤት ሰርተነዋል።
ከዚህ ወደ ሌሎች ቤት ተሸጋገረ።
እያሳየን ከዚህ በኋላ ብዙ ቤት ሰራ ነው። ግን መጀመሪያ እዚህ ነው የሰራ ነው።
So አሁን ደግሞ ምን area ነው የሚባለው ይሄ?
እንግዲህ upper floor ነው። ይሄም ምንም የተለየ በ area እንትን ብለህ ነው ሳይሆን ያው እንግዲህ ሌላ አንድ የልጆች መኝታ ቤት እዚህ አለ፣ terrace ውጭ አለ እና ለ terrace ኡም ለዚህ floor ላይ እዚህ ሳሎን አለ።
እናየዋለን terrace ኡን። እሺ፣ terrace።
Terrace ነው እዚህ ያለው።
It's amazing።
እንዳለ የምታየው እጽዋት ማዕከሉ ነው።
እጽዋት ማዕከሉ።
እጽዋት ማዕከሉ ነው።
በስመ አብ።
ይህም በፊት እኛ ስንገባ በጣም ቆሻሻ የነበረ ቦታ ነው። ቆሻሻ መጣ የነበረ ነው። ቤቱ እየተሰራ ሳያልቅ ነው እሱን መስራት የጀመርኩት።
It's amazing።
አብሮ ነው።
በራሳችሁ ሙሉ ወጪ በራሳችሁ ሙሉ ነገር ማለት ነው።
እስካሁን ድረስ እኛው እየተንከባከብ ነው ምናምን ማለት ነው። ሙሉ ወጪው በራሳችን ሆኖ ነው የተተከለው። የምንንከባከበውም እኛ ነን። እንትን ያለው እንደ ሳሎንም dining ም office ም ወይም ይሄ ደግሞ ምንድን ነው የ CEO office ልበለው።
ብቻህን ለመመሰጥም።
ተፈጥሮን ወደዚህ ለማስገባት ነው እንግዲህ ዛፍን ባታስገባውም at least ደግሞ እንጨቶች ብዙ ገብተዋል አይደለ? Mountain አይነት ስሜቱን መስራት እና እዚህ fireplace ነው Chimney ነው ያለው።
Fireplace አለው።
እዚህ አካባቢ ቁጭ ብለህ በአካባቢውም ቅዝቃዜ ስላለው እሳት እዚህ ማንደድ እንችላለን። ይሄ አሁን መጨረሻ ነው።
ሰው የቤቱ መጨረሻም ይሄ ነው።
ያቺ መስተዋትም ታያታለህ። እንግዲህ I think እነዚህ ነገሮች ናቸው አርቲስት ያስባለኝ መሰለኝ እና Purposely ነው።
ለጌጥ ነው ወይስ ምንድን ነው? Purposely ነው እንደዚህ ነው።
አዎ።
አይገርም። እኔ አሁን ተሰብሮባችሁ ነው ልል ነበር።
Purposely. አይ በቃ ሲሰራ ዲዛይን ሳደርገው ሲሰራም ምክንያቱ ምን መሰለ፣ እንጨቱ አሁን አይተው ከሆነ የተበላ የበሰበሰ አፈር ውስጥ ጠቆር ሆን ተብሎ የተሰራ አይደለም።
እያለቀ እያለቀ ሄደ።
እንጨቱ ራሱ የበሰበሰ እንጨት ተፈልጎ ነው የተሰራው። አንዳንድ ጊዜ ፈንቅለህ ምን ብለህ እንጨትን የሆነ ነገር ለማስመሰል ትሞክራለህ። እዚህኛው እንጨት ላይ ግን እንጨቱ ራሱ በራሱ really የበሰበሰ እንጨት ነበረ። ስለዚህ እስቲ ቆይ በሱ እንግዲህ art ኡ ድሮ እንትኑ ድርሰቱ ተሰራና ይሄ ተቆፍሮ የወጣ frame ኡ ራሱ ድሮ የነበረ ተቆፍሮ የወጣ እንዲመስል ነው። መቼም ተቆፍሮ ካፈር ውስጥ ሲወጣ ደግሞ መስተዋት ሳይሰበር እንዳለ ከወጣ የአስማት ነው የሚሆነው። ስለዚህ የግድ መሰበር ስለነበረበት መስተዋቱንም የሰበር
That's why አርቲስት የምንለው ለዛ ነው።
ለዛ ነው ይመስለኛል።
የቤት ውስጥ ሎጅ
በለው። ቅዳሜ እንግዲህ ከዓርብ ማታ ዓርብ ለቅዳሜ፣ ቅዳሜ ለእሑድ እዚህ እናድራለን። እሑድ ለሰኞ ደግሞ ለስራ መዘጋጀት ስላለ ወደ አዲስ አበባ እንሄዳለን።
ወደ አዲስ አበባ ማለት ተመልካቾች ወደ ሳሎን፣ ወደ ታችኛው ክፍል ነው ይሄ ሙሉ copper ነው፣ ሙሉ መዳብ።
ወደ ታችኛው ወደዛ ማለት ነው። ሙሉ copper በዛ የተሰራ ነው።
በስመ አብ።
ህንድ የተሰራ ነው።
ህንድ የተሰራ ነው። ውድም ይሆናል I think።
አልበላም አልጠጣም ብዬ ብለህ።
ከእነዚህ አይነት ድንቅ ድንቅ ታሪኮች ጀርባ ማራኪ ወግ ሁሌም አለ። የስኬት፣ የፍቅር፣ የቤተሰብ ታሪኮች ካሏችሁ ታሪካችሁን በዚህ ቁጥር በአጭሩ ቴሌግራም ላይ በጽሁፍ ወይም በድምፅ ብትልኩልን እኛ ያላችሁበት ድረስ መተን በማራኪ አቀራረብ ፕሮግራማችሁን ለዓለም እናደርሳለን። በጣም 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 አመሰግናለሁ። እግዚአብሔር ያክብርልኝ። ቤታችሁን በቃ በደንብ ክፍት አድርጋችሁ ልባችሁን በቃ የተቀበላችሁን እና ስላስጎበኛችሁን ስላሳያችሁን በጣም ነው የማመሰግነው። እንግዲህ በጣም ይቅርታ አንቱ ነበር ማለት ያለብኝ አንተ እያልኩ ነው።
አይ እኔም አንተ መባሉን ነው የምፈልገው። ችግር የለውም።
አሁን ደግሞ እንግዲህ ከዚህ ሁሉ ጀርባ ያለውን ያልተነገረውን የነ ቅዱስ ማርቆስ ታሪክ የመጡበትን መንገድ በደንብ ነው የምንጨዋወተው።
ያው እንግዲህ ትውልድ እዚሁ አዲስ አበባ ነው። እንደ ማንኛውም ኢትዮጵያዊ በእኛ ጊዜ በነበረው አስተዳደግ ነው ያደግኩት። ከአካባቢ ሰው ጋር ይሄ ተግባብተህ ተጫውተህ የምታድግበት ነው። እኛም ቤተሰቡም ሰፊ ቤተሰብ ነው የነበረው። ለቤቱ እኔ ስምንተኛ ልጅ ነኝ።
ስምንተኛ? Wow! ስንት ነበራቸው አጠቃላይ?
ጠቅላላ 12 ነበርን።
በሰፊው ነው።
መካከለኛ ኑሮ ደረጃ በሚባል level ያለ ቤተሰብ ውስጥ ነው ያደግኩት። ያ ከልጅነቴም ጀምሮ ተፈጥሮ አድናቂ ነኝ። ረጋ ያለ ነገር ተፈጥሮን ማድነቅ መውደድም፣ ስዕልም፣ ጥበብ እንደዚህ ነገሮችን በጣም እወድ ነበር፣ እሞክር ነበር። እንደዛ እየተባለ ነው ያደግኩት።
ከየት የመጣ ነው?
በአባቴ በኩል ቤተሰብ ውስጥ በሙሉ አለ። ያው ይሄ ወጥቶ ያልወጣ ግን ለራሳቸው ስዕልም የአባቴም የአባቴ አባትም ስዕልም ድርሰትም እንደዚህ ያው ይጽፉ ነበር። ወንድማማቾቹ ይጽፋሉ፣ ይስላሉ። እና ከዛ የመጣ ይመስለኛል። ምክንያቱም የማውጣት እንደዚህ ይሄ ድርሰትን ወይም መጽሐፍን ጽፎ የማሳተሙ ነገር የለም። ይጻፋል፣ ይቀመጣል። ስዕልን ለራሳቸው ነገር ይሰራሉ፣ ይስላሉ። እንደ እንግዲህ እኔ ያልደረስኩባቸውም እንደሚነግሩኝ ደግሞ የአባቴ አባት ይሄ የቁም ጽሁፍ ጻፊ፣ ቤተመንግስት አካባቢ፣ ጃንሆይ አካባቢ የማይጠፉ እንደዚህ አይነት ነገር ነበሩ ይመስለኛል። እንግዲህ እንደነገሩኝ ከሆነና ይሄ የእጅ ጽሁፍ ላይ፣ ስዕል ነገሮች ላይ በጣም የተሻለ talent ነበራቸው። አዳኝ ነበሩ።
አዳኝ?
ነበሩ። እንዲህ እንዲህ ነገር ሰምቻለሁ።
ቅዱስ ማርቆስ ስሙ ራሱ በጣም ደስ የሚላል፣ ለየት የሚላል እና ምክንያት አለው?
ምክንያቱ እኔ የሚመስለኝ እንግዲህ አባታችንን ራሱን ከፍ ከፍ ለማድረግ ይመስለኛል።
ስለዚህ ከፊት ያሉ ስሞችን ቆንጆ ማድረግ።
አዎ፣ like ቅዱስ ማርቆስ፣ ልዑል ማርቆስ፣ ዳግማዊ ማርቆስ። እና ብዙ ጊዜ እንግዲህ ዳግማዊ ማርቆስም ዳግም የመጣ ሁለተኛው ማርቆስ ሰከንድ እንደማለት ነው አይደል? ልዑልም ልዑል ነው። ማርቆስን ነው አሁንም ልዑል ያደረገው። ቅዱስም ሲባል ማርቆስን ነው ቅዱስ ያደረገው
ከፊት ያሉት
ይመስለኛል ነው ከሱ ጋር ተናቦ እንዲሄድ።
ጥሩ። ስለ እናት እስኪ ንገረኝ።
እናቴም normally የቤት እመቤት ነበረች። ትውልዷ ክፍለ ሀገር ነው፣ ግን ያደገችው ከሕፃንነቷ ጀምሮ እሷም እዚሁ አዲስ አበባ ነው ያደገችው። ጥሩ እናት ነበረች። ያው የድሮ የቤት እመቤቶች እናቶች እንግዲህ 12 ወልዶ ማሳደግ በጣም ከባድ ነው አይደለ? እንደዛ ላይ ነበረ። በራሷ የምትጥራቸው ነገሮች ነበሩ። እሷ ደግሞ ወደ እጅ ስራዎች ታመዘን ነበር። ይሄ ጥልፍ፣ ስፌት፣ እንደዚህ ነገሮች ምናምን ላይ ራሷን እንትን ትል ነበር።
So ቅዱስ በልጅነቱ ምን አይነት ልጅ ነበር? ምን አይነት ባህሪ ነበረ?
ዝምተኛ ነበር። በጣም ራስን ማዳመጥ፣ ማሰብ በጣም ከድሮም ጀምሮ ውስጤ የነበረ ነገር ነው።
እንደ ትልቅ ሰው ነበር? ልጅም ሆነ እንደ ትልቅ ሰው?
እንደዛ ነበረ። ብዙ ብዙ የመጫወት ወይም ብዙ የመቆጠጥ አይነት ነገሮች አልነበሩኝም። ያው እንግዲህ በቤተሰቡም ባህል አስተዳደጋችን ላይም 12 እስክንጨርስ ድረስ ከግቢ መውጣትም አይፈቀድም ነበረ። በእኛ ቤት አስተዳደግ ያው ብዙም ስለነበረም ብዙ አይደብረንም። Actually ግን ከግቢ መውጣት አንችልም ነበር። እንደዚህ በዛ አይነት ሁኔታ ነበር ያደግነው እና እኔ ደግሞ ከቤተሰቡ ያው ዝም በተለየ ዝም ያልኩኝ፣ የራሴን ነገር ማዳመጥ፣ በጣም future ኤን አስብ ነበር።
ከሌሎቹ በተለየ?
እኔ የማልረሳው elementary ስድስተኛ ክፍል ሆኜ ትምህርት ጨርሼ ምንድን ነው መሆነው የሚለውን ነገር ማስብበት እንትን ነበር ተፈጥሮ። አሁንም ብዙ እንደዛው ነው። አሁንም ብዙ ጊዜ ተመሳሳይ ነው።
ትምህርት ላይ
መካከለኛ ነበርኩ። በጣም top አልነበርኩ፣ ቀሽምም አልነበርኩ። ያው መካከለኛ፣ ይሄ ከ1 እስከ 10ኛ የሚወጣ ተማሪ የለም፣ እንደዛ አይነት ነገር ላይ ነበርኩኝ። ማትሪክ ላይ ያኔ ተማሪው በጣም ብዙ ነው። አንዳንዴ በሶስት term ሁሉ እስከ መማር የሚደርስበት ጊዜ ነበረ። አንድ ክፍሉ 90 ምናምን ተማሪ ሁሉ ይኖር ነበር high school ላይ። ትምህርት ቤታችን በራሱ ያሳለፈው ለዩኒቨርሲቲ ያበቃው አምስት ተማሪ ነው መሰለኝ በእኔ ጊዜ። በጣም ማለፊያው ከባድ ነበረ። እውነቱን ለመናገር እኔም interest ኡ አልነበረኝም
ትምህርቱ ላይ።
ማለት መጨረሻ ዩኒቨርሲቲ መግባት ላይ በኋላ በግድ ነው እንግዲህ ወደዚህኛው ስገባ ኮሌጅ ገባሁ፣ ተማርኩኝ ከዚህኛው ጋር በተያያዘ እንጂ more ወደ ስዕል ነበር ማመዘን የምፈልገው። Art school ነበር መግባት የምፈልገው። ያው ደጋግሜ ይፈተን ነበር። ያኔ ደግሞ art school 15 ተማሪ ነው የሚቀበለው። ለዛ ከ15 ዙር በላይ ፈተና አለ። ደጋግመህ ፈተና አንዱን ስታልፍ አንዱን ትፈተናለህ እና አንዳንዴ መጨረሻው ላይ ደርሼ መጨረሻ ማለፍ ሲያቅተኝ ቆይ ባልማርም ሰዓሊ እሆናለሁ ብዬ ዝም ብዬ በራሴ ራሴን ማስተማር ምናምን ጀመርኩኝ። እንደዛ ነገር ነበረ እሞክር የነበረው። ከዛ ደግሞ እንግዲህ ወደ ስራው መግባት ሲኖርብህ ስዕል በራሱ ያኔ ብዙ ወጪ ይፈልጋል።
ስራ ለመስራት አትችልም ለመማር እንትን ስትል ራሴን መቻል አለብኝ፣ መንገዴን ማስተካከል አለብኝ፣ ከዚህ በላይ ሊያዘልቀኝ አይችልም በሚል እሳቤ ውስጥ ተገባና ወደ ስራ ዓለም ስገባ ስዕሉ ደግሞ ተውኩት። እንጃ ያው ብዙ አልገፋሁበትም።
ለመጀመሪያ ጊዜ ስለ ስራ ያወቅከው፣ መስራት እንደምትችል ወይም ደግሞ ምን መስራት እንዳለብህ ያወቅከው መቼ ነው?
እኔ ያው ታላላቆቼ ስራ ትምህርት ጨርሰው ስራ እስኪያገኙ ሲንከራተቱ ምናምን እንዲህ አይነት ነገሩን ሳይ እኔ እንደነሱ መሆን አልፈልግም የሚለው ያኔ ገና እኔ ስድስተኛ ክፍል አምስተኛ ክፍል ተማሪ ሆኜ ያኔ አስብ ነበረ። በጣም እርግጠኛ ነበርኩኝ እኔ ተቀጥሬ አልሰራም የሚል እምነት ነው የነበረኝ። እና ለምንድን ነው ሁል ጊዜ የሚመስለኝ ተቀጥሮ መስራት ሰውን ለማስደሰት ስትል መስራት እንጂ የራስህን ስሜት፣ የራስህን ፍላጎት፣ በአቅምህ ደስ የሚልህን ነገር ለእርካታ የምትሰራው ነገር አይደለም የሚል እምነት አለኝ። እና እናቴም ትምህርት ከጨረስኩ ወዲያ፣ ከጨረስኩ የምልህ ያኔ እንግዲህ 12ኛ ክፍል ጨረስን። ቴክኒክና ሙያ ለመማር ከመግባቴ በፊት ለምን ስራ ፈልገህ አትሰራም፣ ስራ ግባና እንጂ ምናምን ትለኝ ነበረ። እና እናቴ እኔ ተቀጥሬ አልሰራም እላት ነበር። እና ምን ልትሆን አማረህ? መቼም ያው ይታወቃል፣ በመካከለኛ ገቢ የሆነ ለ12 ልጅ ድርጅት የሚከፍት አቅም ሊኖር አይችልም። ማኖር በራሱ ትልቅ ነገር ነው። እና ምን ልትሆን አማረህ፣ በየትኛው ሀብት ምን ልታደርግ ነው ምናምን የሚባለው ነገር ሲመጣ እኔ ከየትኛውም ጀምሬ የራሴን ነገር ነው የምሰራው፣ ለምን ጭቃ ማቡካት አይሆንም፣ የራሴን ነው የምሰራው የሚል አቋም ነበረ። የዛን ጊዜም በቃ በሱ ነው መነሻው የሆነውና ወደ ስራ ውስጥም የተገባው። ከዛ በኋላ እንግዲህ በእንጨት ስራው ላይ specialize ለማድረግ እሱም ወደ ትምህርት ቤት መግባት ምናምን መጣ። እሱን እየተማርኩ ብዙ ሳልገፋ ነው ትምህርቱ ላይ ሳልገፋ ምልህ እየተማርኩኝ already ስራ ጀመርኩ። ያው በትንሽ ነገር
ምንድን የሰራኸው ለመጀመሪያ ጊዜ?
ለመጀመሪያ ጊዜ ገንዘብ ያገኘሁበት ማስታወቂያ ስራ፣ ማስታወቂያ ማለት የስዕል ማስታወቂያ ያለም ይሄ ድሮ digital print አልነበረም። ስለዚህ እከሌ ምግብ ቤትም እከሌ ቡቲክም ያው በጽሁፍ፣ በእጅ ጽሁፍ፣ በቀለም ነበር የሚሰራው። እነሱ አይነቶች ስራዎች ሆቴሎች፣ ምግብ ቤቶች ምናምን ላይ ደግሞ ስዕሎች ይሳሉ ነበር ግድግዳ ላይ፣ በጣም ፋሽን ነበር። የመጠጥም ስዕል ሊሆን ይችላል፣ የሚበላ የሚጠጣ ሰው ሊሆን ይችላል። በተለይ ደግሞ እነ ዋሊያ፣ የቤት እነዚህ የዱር እንስሶች ምናምን በጣም ይሳሉ ነበረ። ለመጀመሪያ ገንዘብ ያገኘኋት በእንደሱ አይነት ስራ ነው እንግዲህ። እና ይሄ New Year፣ Christmas ምናምን ሲመጣ ደግሞ መስተዋት ላይ Merry Christmas፣ Happy New Year ምናምን የሚጻፉ አሉ አይደል? በ spray እነሱ ናቸው መጀመሪያ ሳንቲም ማምጣት እንግዲህ ራስን ለመቻል ነው፣ ወደ ቢዝነስ ሊያስገባኝ አይደለም።
ሳንቲም ያመጡት።
ግን ሁሌም እቅዴ እምነቴ የነበረው ራሴ መቻል አለብኝ ነው። 18 ዓመት ከሞላኝ በኋላ ከቤተሰብ ምንም መጠየቅ የለብኝም። ይሄ ለራስ የምትነግረው አቋም አለ አይደል? እንደሱ ነበር። እና ራሴን ለመቻል በግድ የሆነ ገንዘብ ማግኘት አለብኝ። At least ልብሴን፣ ጫማዬን እንደዚህ አይነት ነገሮችን ለማድረግ አለብኝ። እሱን ለማድረግ ደግሞ በወቅቱ ያለኝ አቅም ይሄ ነበረ። ያው ቀለም ገዝቶ ስዕል መስራት።
ለመጀመሪያ ጊዜ ስንት እንደተከፈለ ታስታውሳል?
አንድ መስተዋት ላይ 3 ብር።
3 ብር ብዙ ነው። አበዛ ብዙ ስለ ያው like relatively።
አዎ፣ normally ምንድን ነው ቀለም መግዣውም አልነበረኝም። Reality ው ደግሞ በብሩሽ ቀለም ልስራ እንጂ የ spray ቀለም እንዴት እንደሚሰራበትም አላውቅም። በወቅቱ የእውነቱን ለመናገር አላውቅም። አንድ ቀለም ገዛው። በአንድ ቀለም ይዤ ልስራ ስል አሁን ድረስ አሁን በጣም ደንበኛዬ ናቸው፣ ለእኔም ደንበኛዬ ናቸው፣ እኔም ለነሳቸው ደንበኛቸው ነኝ። አራዳ ህንፃ ላይ ስር አራዳ የጫማ የቆዳ ውጤቶች መሸጫ ነበረ እና እሳቸው ጋር ነው መጀመሪያ ሄጄ ልስራሎት እንደዚህ ብዬ አልኳቸው እና ትችላለህ፣ እርግጠኛ ነው፣ እስቲ pattern ኡን አሳየኝ አሉ። የቀረጽኩትን ወረቀቱን አሳየኋቸው። ከዛ በቃ እሺ ስራ ምን አይነት ቀለም አለ ሲሉኝ፣ አይ ነጭ ቀለም ነው የገዛሁት፣ ነጭ ቀለም አለ፣ ሌላ color ጨምርና ና። እሺ ብዬ ሄድኩኝ። አንድ አረንጓዴ ቀለም ጨምሬ መጣሁ። በቃ ያለችኝ ገንዘብ እዛ ላይ አለቀች። 8 ብር ነው አንድ spray የነበረው፣ እሱ ላይ አለቀች። ከዛ እንዴት እንደሚረጭ አላውቅም። እስቲ በቃ ሞክረው ስራውና ሶስት ብር ፕላስተር እንትኑን ለጣጠፍኩ። ሌላውን መስታወት መሸፈን እንዳለብኝ አላውቅም። Spray እንዴት እንደሚረጭ አላውቅም። እሳቸውን በጣም አውቃለሁኝ፣ እሰራለሁኝ፣ ስራዬ ነው ያልኳቸው እና እስቲ ሞክረው እስቲ እንየው ምናምን አሉ። አቅርቤ ነፋሁት፣ ወረደ እንዳለ መስታወቱ ላይ እንዳለ ወረደ። በቃ ልክ ስትነፋው ቀለሙ ይወርዳል። የመጀመሪያው shake ሳላረግ ዝም ብዬ ነፋሁት፣ ዘይቱ ብቻ ወጣ፣ ቀለም የለውም። ደነገጥኩኝ። አዩ መደንገጤና ግድ የለም በጥብጠዋለሁ። በጥብጬ ደግሞ ነፋሁት፣ ወረደ እንደገና። በጣም አደንቃቸው፣ አልተቆጡኝም።
አበረታቱኝ፣ አይዞ እንደዚህ አይደለም ምናምን አሉኝ። አይ expire ያደረገ ሰጥቶኝ ነው፣ ስለዚህ ህንፃ መሳሪያ ቀይሬ እመጣለሁ ነው።
እንጂ እኔ እችላለሁ።
እዛ ሲሄድ አይ ስትነፋው እኮ እንዲህ አርቀህ ነው መንፋት ያለብህ፣ አቅርበህ መንፋት የለብህም ምናምን አሉኝ እና እሱን ነገሩኝ። ከዛ እሺ ያልኩ መጣሁ፣ ቀይሬ መጣሁ አልኳቸው። የግድ ቢዝነስ ውስጥ መግባት ስለሆነ ቀየሩልኝ፣ ቀይሬ መጣሁ። ያን እንዴት ላስለቅቀው ቀለሙንም ገና እዛ ነው የጠየኩት ህንፃ መሳሪያ፣ አይ በምላጭ ፈልቅ፣ እሺ በምላጭ እሱን አስለቅቄ ብዬ ከዛ የእውነት ሰራሁ። ወደዱት፣ ደስ አላቸው።
አሁን እኚህ እዛ አራዳ ህንፃ ስር ያሉት እኚህ የጫማ ባለቤት አሁን ላይ ምን ሊሉ እንደሚችሉ እያሰብኩት ነው።
በዛች በዓል ላይ ብቻ ማለት ነው።
አሁን ላይ ያለህበትን ቦታ ሲያዩ ምን ይላሉ?
እንግዲህ መጀመሪያ እኔም እያደግኩ መጣሁና ከእሳቸው ጋር ጫማ የመግዛት አቅም ኖረኝ።
አሁን በተራ አንተ ነህ ሄደህ የምትገዛው።
እና እኔ አላወቁኝም እና አስታወስኳቸው፣ ነገርኳቸው እሳቸውንም እና አንድ ሁለት ሶስት ጊዜ እንደዚህ ከገዛው በኋላ ብቻ አስታወስኳቸው። እንዲህ እንዲህ ብለው እንዲያበረታተኝ እውነት ለእኔ በጣም በህይወቴ ውስጥ ትልቅ ቦታ፣ ምክንያቱም ሰው አበላሸህ ብሎ ይጣላሃል፣ የማታውቀውን ምናምን ብሎ ይቆጣሃል። እሳቸው አይዞህ ነው ያሉት እና በቃ ስራ አይነት ነገር ነው ያሉኝ እና እሳቸው በጣም በር ከፍተዋል። በዚህ አስታወስኳቸው፣ በጣም ገረማቸው። እንትናለን ከዛ በኋላ እንግዲህ በጣም ደንበኛ ሆንኩ። እኔም ቤተሰቤም ከእሳቸው ጋር በጣም ደንበኛ ሆንን። እሳቸው ጋር መግዛት ጀመርን ብዙ። ከዛ በኋላ ደግሞ እሳቸው እኔ ጋር መጡ። ሆቴል ሲሰሩ ለሆቴላቸው ደግሞ አልጋ፣ በር ምናምን እንድሰራላቸው ደግሞ እኛ ጋር መጡና ከሆነ ጊዜ ከሆነ ዓመታት በኋላ አንድ ትልቅ ሆቴል ከፍተዋል። የዛን ሆቴል ሙሉ የእንጨት ስራውን፣ በሮቹ፣ አልጋዎቹ ምናምን በሙሉ ደግሞ እኛ ሰራንላቸው እና ከዛ በኋላ እንግዲህ አሁን በጥሩ ደንበኝነት በጥሩ ወዳጅነት አለን።
ጥሩ፣ እሺ፣ so እንመለስና እንግዲህ በወቅቱ የተከፈቱ አዳዲስ ሆቴሎችን እየዞርክ ማስዋብ መስራት ምናምን ጀመር፣ ቀጠልክ። ከዛ እንዴት ነው እያደገ የሄደው?
ሆቴሎች ጋር የደረስኩት አሁን የቅርብ ጊዜ ነው የሚልክ ይሄ።
ከዛ በፊት ያሉትን
ከዛ በፊት በጣም struggle አለው ሆቴሎች ላይ በጣም ቅርብ ጊዜ። ከዛ በኋላ አየር መንገድም ተቀጥሬ ሰርቻለሁ። ከዛ ፈጣን ሙያ ማሰልጠኛ ድርጅት በ400 ብር ደሞዝ አስተማሪ ሆኜ አንድ 2 ዓመት 3 ዓመት አስተምሬያለሁኝ። እሱን እያስተማርኩም እንጨት ቤት ለመክፈት ተሞክሯል። ከዛ በፊት እንግዲህ መነሻዬ አክስቴ ላከችልኝ 2100 ብር ነው።
ከውጭ ነው?
አዎ፣ ያኔ $300 ላከችልኝ። 1 ዶላር 7 ብር ነበር።
1 ዶላር 7 ብር ነበር።
ስለዚህ እሱ ሲባዛ 2100 መጣ ማለት ነው። በሱ ነው እንግዲህ እንጨት ቤት መጀመሪያ የተጀመረው። በጣም ውድ ቤት ነው የተከራየሁት። 150 ብር ነው ኪራይ የነበረው።
በጣም ውድ ቤት ማለት ነው።
150 ብር በወር ነው። የ3 ወር መክፈል አለብኝ። 450 ብር እሱ ተከፍሎ ከዛ መጋዝ፣ መዶሻ ምናምን ምናምን ተገዝቶ ያው 2000 ብር ታልቃለች፣ አለቀች። ስራ መጀመሪያ ብቻዬን ነበርኩ። ከዛ ያው እህት ወንድሞቼም እንደዚህ ትምህርት ሲጨርሱ አብረውኝ ያግዙኛል ወይ ይመጣሉ። እዛው ማደሪያም እዛው ነው፣ መኖሪያም እዛው ነው። እንግዲህ ለመክፈትም ከቤት ለመውጣትም struggle ነበረው። አባቴ ከልክሎኝ ነበር መጀመሪያ፣ ትበላሻለህ ከቤት ከወጣህ በሚል እና እዚሁ አካባቢ ሰፈራችን አካባቢ ከፍተህ ቤት እዚህ እየኖርክ ነው መስራት ያለብህ የሚልም እንትን ነበረ። ግን ያው እሱ እንግዲህ ብዙ ድርድር ነበር ከአባቴ ጋር እሱን ለማሳመን። ምክንያቱም ሰፈራችን አካባቢ ካዛንችስ ነው። ካዛንችስ ደግሞ ውድ ነው። አንድ ቤት minimum 500 ብር ኪራይ የምትከፍለው ወይ 700 ብር ነው። የእሱ አቅም የለኝም። ስለዚህ ጉለሌ መጥቼ በ150 ብር በወር ኪራይ መከራየት አለብኝ። ትዘረፋለህ፣ እዛው እየጠበቅኩ አድራለሁ። ከቤት አትወጣም። አይ መውጣት አለብኝ፣ መስራት አለብኝ። እንዲህ ድርድር ነበረው እና በኋላ አሳምኜ ተፈቀደልኝ። ያው እዛ ተከራይቼ እዛው እያደርኩ እዛው እየሰራሁ እዛችሁ ጋር አልጋ ኖሮ መጋረጃ አድርገህ ምናምን በዛ ያው ስራው ተጀመረ። ሲጀመር የተጀመረው ከዛ እሷም ከስራ ጠፋች።
እንዴት ከሰረ?
እንግዲህ አዲስ ነዋ፣ ቤቱ አዲስ ነው፣ የሚያውቅህ የለም። እንደገና በወቅቱ ሳንቲም አታገኝ፣ የምኖረውን በራሱ ነው። ምናልባት አንድ ጊዜ በልቶ ሁለት ያለ መድገምም ይኖራል። በዛ ጊዜ ቤተሰብ ጋር መሄድና መብላት በፍጹም አልፈልግም።
ራሴን እችላለሁ ብለህ ስለወጣህ።
በቃ ቤት ሄጄ እንኳን እንደ እንግዳ ነው መሄድ የምፈልገው። ቁርስ ሳልበላ ሄጄ በልቻለሁ ነው። በፍጹም
ትግደረደራለህ በቤተሰቦች ቤት።
ለራሴ የሰጠሁት አቋም ምንድን ነው? ሰው ካልተቸገረ አይሰራም የሚል እምነት አለኝ። ካልራበው አይሰራም፣ ካልተቸገረ አይሰራም። እንዳይርበው ከፈለገ ሰርቶ ይብላ። እንግዲህ በዛ ያው በልጅነት እድሜ ነው የምነግርህ፣ ሰርቶ ይብላ የሚል እንዲህ አይነት አቋም ነበረኝ እና ቤቴ ሄጄ የምበላ ከሆነ ሁሌ ሲርበኝ እየሄድኩ እበላለሁ።
ስለዚህ ዛሬ ባልሰራ ምን ሆናለሁ? ምንም አልሆንም። በቃ ከሄድና ካሰብኩኝ በቃ mother ጋር ሄጄ እበላለሁኝ የሚለው ነገር ካለ አልሰራም፣ እሰንፋለሁ።
አማራጭ እንዳለ
የሆነች ነገር ስትኖር ካዛንቺስ ደርሼ በዛው ልግባና mother ቤት ሄድና አልሰራም። ይሄ ነገር ስለሚመጣ በፍጹም የሚል አቋም ለራሴ ሰጥቻለሁ። Promised ነው፣ በቃ በዲሲፕሊን ይህንን ያደረግኩት ነገር ነው። እና even እሑድ ቀን ልጠይቃቸው ቤት ስሄድ ከቁርስ ሰዓት አሳልፌ እሄዳለሁ።
ከበሉ
ምሳ ሰዓት እንግዳ ነኝ። ስለዚህ እንግዳ ስለሆንኩ ምሳ ሰዓት ምሳዬን እበላለሁ። እራት ብላ እንዳልባል 9 ሰዓት ላይ ወጥቼ ወደምሄድበት እቸኩላለሁ፣ ቀጠሮ አለኝ እላለሁ። ምንም የምሄድበት የለም። መጥቼ እዛቸው ቤት ነው የምገባው። ይዘህ ሂድ፣ አልሄድም፣ አለኝ እላለሁኝ። እሺ ለራት የሆነ ነገር ይዘህ ሂድ፣ አልሄድም። እና ያን ለራሴ የወሰድኩት measure ነው። የእውነት ደግሞ የረዳኝም እሱ ነው። ምክንያቱም ሳንቲም ከሌለኝ አልበላም። እና በጣም 3 ዓመት በላይ በቀን አንድ የምበላባቸው ጊዜዎች ነበሩ። እያወቅሁ ሄደህ መብላት እኮ ትችላለህ፣ ግን አንዱ መራቁ ጠቀመኝ። አይ ሲርበኝ አይ የራሱ ጉዳይ በቃ ልሂድና ልብላ አልልም። ምክንያቱም ከጉለሌ ካዛንቺስ መሄድ አለብኝ። እና ያ በጣም ለእኔ ጠቀመኝ ብዬ የማስበው ነገር ነው፣ በራሴ ላይ የወሰንኩት ውሳኔ። ከዛ ደግሞ ወርዶ መታየት፣ ይኸው እንደዚህ ብሎ አልቻለም መባል በፍጹም አልፈልግም። በፍጹም በቃ የሆነው ነገር ሁሉ ይሆናል። እስከ ሌሊት 6 ሰዓትም ሌሊቱን ሙሉም ልሰራ እችላለሁ። እንደዛ እየተባለ ነው እንትን እያለ የመጣው። እና ያው መግፋት ሲያቅተ ደግሞ እንዳልከው እዚህም ቤቱ ኪራይ አለ፣ እዚህ እሰራለሁ። ፈጣን ሙያ ማሰልጠኛ ድርጅት ላይ አስተምራለሁ። ጠዋት እዛ አስተምራለሁ፣ ከሰዓት እዚህ እሰራለሁ፣ ማታ ሄጄ እዛ አስተምራለሁ። ካስተማርኩ በኋላ ስወጣ እስከ 6 ሰዓት እንደገና እሰራለሁ። እዚህ መጥቼ ቢሮ ስራ ቦታ፣ የራሴ ስራ ቦታ። ምክንያቱም እንግዲህ እንዳልኩ የዛ ደሞዝ መጀመሪያ 400 ብር ነበር። የማታው ፕሮግራም ሲጀመር ሺህ ምናምን ብር ገባ፣ የማታው በሰዓት ስለሆነ። እና እርስ በርስ እያደጓጎምኩ ትንሽ ለመግፋት ተሞከረ እና ከዛ በዛ ነው እንግዲህ እያደገ የመጣው ማለት ነው።
እንጂ መጀመሪያ በኪሳራ ነው የተጀመረው።
አዎ፣ የመጀመሪያ ዙር እዚሁ ስራ እየሰራሁኝ እንዳልኩ ኪሳራ መጣ። ለአንድ 6 ወር እንደገና እሱም ብሩ አለቀና እቃው አለ ግን ብሩ አለቀ። ቤት መከራየት እንደገና መክፈል አልቻልኩም። ከዛ አየር መንገድም ተቀጥሬ እንዳልኩ ሰርቻለሁኝ የተወሰነ ጊዜ።
ለመጀመሪያ ጊዜ የሰራኸው እቃ ምንድን ነው? አሁን በእንጨት ስራ ለማን ነው የሰራኸው? ምንድን ነው የሰራኸው?
መጀመሪያ ጊዜ የሰራሁት እንዳልኩ አናጺነትን ሳልማር ነው። ሰው ቤት ተቀጥሬ አልሰራሁም። እንጨት ስራ እንዴት እንደሚሰራ አላውቅም። ስለዚህ መጀመሪያ መስራት ስፈልግ እየቆምኩ እያየሁና እየጠየቅኩኝ ነው። እንጨት ስራ የሚሰሩ ሰዎች ጋር መስኮት ላይ አንድ ቤት እዛ ሰፈራችን አካባቢ ካዛንቺስ ሰርት ከፍቶ የሚሰራ አለ። እሱ መስኮት ላይ ቆሜ ያለው የሚሰራውን፣ የሚሰሩ ልጆች አካባቢ ላይ ያሉ ይሄ እንዴት ነው የሚቆረጠው፣ ይሄ እንዴት ነው የሚደረገው እያልኩ እጠይቃለሁ። እንደሱ በማለት ብቻ ነው የጀመርኩት። እና መጀመሪያ የጀመርኩት የንቃይ ጣውላ አሮጌ ገዝቼ ቤት ውስጥ እሱን አፈራርሸው አንድ ኮመዲኖ ሰራሁ። ኮመዲኖዋ የራስጌ ኮመዲኖ ማለት ነች። የመጀመሪያዋ እሷ ነች። የራስጌ ኮመዲኖ ሰራሁኝ። አንድ ወንድሜ ፖሊስ ነበር እና ቤት ተከራይቷል። ችን ኮመዲኖ ልግዛ አለኝ እና እሱ 130 ብር እሷ ገዛ።
ኧረ እባክህ።
ከዛ እንጨት ላይ ተርፎ ነበር። እሱም በተረፈው ደግሞ አንድ የእናቴ ጓደኛ እንደዚሁ ሳጥን ስራልኝ አለችኝ። ይሄ የመሬት ሳጥን ዝም ብሎ ሳጥን አለ ወደ ላይ የሚከፈት፣ እንደሱ ነገር ስራልኝ አለችኝ። እሱን ሰራሁና ለእሷም 100 ምናምን ብር እንደዚህ ሸጥኩ። እኔ normally ለዛ ያወጣሁት 50 ብር 60 ብር ነው። ያን ያቺ ነቃው የተገዛች ትርፋማ ነበረ።
ትርፋማ
ከዛ ሶስተኛ እሱን ስራልኝ ያለችኝ ሴትዮ የምትሸጠው አሮጌ ብፌ ነበራት። እሱም ብፌ 150 ብር ሸጠችልኝ። ከዛ ግን ያው እንዳልኩ የስዕል ነገሩም ስላለ መሰለኝ በ varnish ም በምንም ብሎ ብቻ አማረ።
Art ን ተጠቀምክ እዛ ላይ።
ተጠቀምኩ። ሌላ አንድ እንጃ 50 60 ብር ተጨማሪ አውጥቼበታለሁ።
ለቤተሰብ ነው ያረከው?
ቢሆን ጥሩ ነበር። ስንት ብሸጠው ጥሩ ነው?
ሸጥከው?
900 ብር ሸጥኩት።
150 ብር ገዝተህ 900።
አዲስ መሰለ፣ ላይ ላይ varnish ተቀባ፣ አዲስ መሰለ እና እያደግኩ አልመጣሁም ታዲያ።
ቢዝነስ ተጀመረ ማለት ነው።
እነሱ ያው በቃ የመጀመሪያዎቹ ስራዎቼ እነሱ ነው እንግዲህ። ከዛ እሱን ሲያዩ ነው ቤተሰብም ገብተህ ተማር የሚለው ነገር የመጣውና ያው woodwork ለመማር የገባሁት።
Woodwork ተማርክ? የት?
የዛው ፈጣን ሙያ ማሰልጠኛ ነው የተማርኩት የነበረው እና በአሜሪካን እርዳታ የተቋቋመ አይነት ሆኖ ዋና መስሪያ ቤቱ head office ኡ አሜሪካ ያለ በእነሱ እንትን የሚል ነው። ጥሩ quality ነበረው ትምህርቱ። ያን ዩኒቨርሲቲ ምናምን ውስጥ አይሰጥም የነበረው እና እዛ ነው የተማርኩት። በኋላም እዛው አስተማሪ ሆንኩኝ።
እዛው lecturer። ከብዙ ህልሞቹ መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም።
ቬጂታን ኢትዮጵያ Tour and Travel ህልሞን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel። ቅዱስ ማርቆስ ተብሎ ስያሜም ተሰጥቶት ወደ ድርጅት የተከፈተበት ያደገበትን መንገድ እስኪ ሂደቶቹን እናውራቸው።
ቅዱስ ማርቆስ ስሜ ስለሆነ የዛን ጊዜ የድርጅት ስም ሌላ ስም መፍጠር፣ international ስሜት እንዲኖረው ማድረግ እንዲህ አይታሰብም። ያው
እንኳንም እንደዛ ሆነ፣ እውነት እንኳንም የሆነ የፈረንጅ ስም ምናምን አልተሰጠው።
አልተሰጠውም። እና ስም ጽፎ መለጠፉ ራሱ በጣም ትልቅ እድገት ነበር። ምክንያቱም
የራሴ ድርጅት።
የአንድ ክፍል ነው እሱም ቤት የነበረው፣ በጣም ጠባብ ክፍል ነበር። ካልተሳሳትኩ ምናልባት 3 በ4 ከዛ አያልፍም። ከሷው ላይ በመጋረጃ ከፍዬ እዛው መኝታ ያለ፣ ያው ጥበቃም ራሴ ነኝ፣ አናጺም ራሴ ነኝ። ብዙ ያው ለማደግ ብዙ ዋጋ ትከፍላለህ። እንግዲህ ካለመብላት ከመርካቶ ጉለሌ እንጨት ተሸክሞ መምጣት ሁሉ ነበረው። የትራንስፖርት 10 ብር ጠፍቶ ማለት ነው።
በእግር ከመርካቶ።
አንዳንዴ በቃ የመጀመሪያዎቹ ሰሞን ላይ፣ ምክንያቱም እቃውን ትገዛዛና ብር ያልቃል። ያኔ ምናልባት ውይይት ሊጭንልህ ወይ 10 ብር ያስከፍልሃል። 10 ብር ከሌለህ ምንም ምርጫ የለም። ግን ወጣትነትም አለ፣ መድረስ አለብኝ።
ተሸክመህ ትሄዳለህ።
ይሄን ሰርቼ ካደረስኩ ሌላ ብር እንደማገኝ እርግጠኛ ነኝ። ተሸክሜ ይመጣ ነበር። በደንብ ጎብጠህ ማለት ነው።
ጥሩ። ግን አሁን በዛ ሰዓት እንግዲህ ይሄ ማለት like በጣም የወጣትነት እድሜ ነው እና በዛ ሰዓት ከአንተ እኩዮች የነበሩ ጓደኞች በትምህርት ቤት በሰፈር የምታውቃቸው ብዙ ሰዎች ይኖራሉ። አንተ በጣም ዝቅ ብለህ እየሰራህ ነው። ምን አይነት feedback ኦች ነበሩ? በጓደኛ
አንደኛ ከሰፈሩ በደንብ ርቄ ስለወጣሁኝ አንገናኝም። አብረውኝ ያደጉ ልጆች ያሉት ካዛንቺስ ናቸው። እኔ ስራ የጀመርኩት ጉለሌ ነው። ስለዚህ የመገናኘት chance ኡ እሁድ ሰፈር ከሄድኩ ብቻ ነው። ያኔ ደግሞ ያለችኝን ጽድት አድርጌ ምናምን ዘንጬ ነው የምሄደው እንግዲህ ቢሆን እና ሰባት ስምንተኛ ክፍል ተማሪ ሆነን የማውቃቸው ጓደኞቼ ነበሩ። የተዋወቅኳቸው ጓደኞቼ እስከ መጨረሻም ብዙ ረጅም ጊዜ አብረን የቆየ ነው ከእነሱ ጋር ነው። እነሱ እዚሁ ጉለሌ አካባቢ ናቸው። ሰባተኛና ስምንተኛ ክፍል ጉለሌ ነው የተማርኩት። መድኃኒዓለም ትምህርት ቤት ነው የተማርኩት እና አያቴ እዚህ ነበረች። እሷ ቤት ተቀምጬ እዚህ መድኃኒዓለም ነው የተማርኩት። በዛን ጊዜ ያወቅኳቸው ጓደኞቼ ነበሩ። አንዱ የባለቤቴ ወንድም ነው። አሁን ያው እሷን ሰጥቶኛል።
እናወራበታለን።
አንዱ አሁን በህይወት የለም። ሁለቱ ብቻ ነበሩ ጓደኞቼ ነበሩኝ። እነሱ ደግሞ ጠንካራ ተማሪዎች ናቸው። ያው ትምህርት ቤት ድጋሚ ድጋሚ ያው ትምህርት ቤት ይሞክራሉ፣ ወደዛ ይሄዳሉ። ባገኘን ጊዜ ከተገናኘን maximum ከተገባበዝን ዳቦ በወተት ነው።
ትልቁ ግብዣ።
ያው ሄደህ ኬክ ቤት ሄደህ አለ፣ እንደ ድሮ እንዳሁኑ ኬክ ብቻ ማኪያቶ ምናምን አይደለም። ቡና በወተት ዳቦ ታዛለህ። እሱ ያው ነክረስ ደስ የሚል ነገር አለ እና maximum ኣችን እሱ ነው። እነሱ የማይጠጡም እኔም አልጠጣም። ከዛ ውጭ የምፎካከረውም የማየውም የለም። እንዳልከው አንዳንዴ challenge ለማድረግ የሚሞክሩ ሰዎች ነበሩ። አንተ ሁልጊዜ ምንድነው አቧራ ውስጥ ሆነህ አንዳንድ ጊዜ እንኳን ፈታ በል እንጂ ምናምን እንደዚህ የሚለው አለ። እናንተ ዛሬ ፈታ በሉ፣ ነገ እኔ ፈታ እላለሁ እላቸዋለሁ። ያው ሁልጊዜ ዛሬ እኮ እንዲህ እንዲሆነ፣ አዎ በቃ እኔ ነገ እንዲህ እሆናለሁ። እናንተ እርግጠኛ ነኝ እኔ ነገ እንደማድግ፣ ነገ እንደማልፋቸው በጣም እርግጠኛ ነኝ። እነሱ ደግሞ ያው እንደላሉ መልሴ ጥሩ ስላልሆነ አባባሌ ያው ቀላልደው ተራርበውኝ ይሄዳሉ። በተረቡ ከእነሱ እኩል አብሬ ስቃለሁ፣ እኔ ስራዬን እሰራለሁ እና እንደዛ ነው ያለፈው። Challenge ኦቹ ነበሩ። ሲኒማ ቤት፣ ቲያትር ቤት ምናምን ውስጡን ያየሁት ምናልባት እነ ሄርሜላ 7 8 ዓመት ከሆናቸው ወዲያ ነው። ከዛ በፊት ከዛ በፊት አላውቀውም።
ልጆችን ይዘን ሄድከው?
እሷ እርጉዝ ሆና አንድ ጊዜ አማረኝ ብለኝ አማራት ፊልም ብቻ ነው፣ ሌላ አምራት አያውቅም። ቲያትር ቤት ይዣት ሄጃለሁ። አንድ በእሱ አስታውሳለሁ። ከዛ ውጭ አይቼው አላውቅም። ያ የጠቀመኝ
እንደ ወጣት መዝናናት፣ በጣም ብዙ ቦታዎች መሄድ፣ ማየት፣ መሞከር፣ ብዙ ነገር የ teenage ም የወጣት time
ሁለቱንም አላውቃቸውም።
አታውቃቸውም?
ሁለቱንም አላውቃቸውም። ግን ያኔ እል ነበር ያው ነገሮች ከተስተካከሉ የፈለግኩበት ሄጄ የፈለግኩትን ነገር ማድረግ እችላለሁ። እንግዲህ ምንድነው በእድሜህ የማትዝናናውን በእድሜህ የማታገኘውን ነገር እድሜህን ወደኋላ መመለስ አትችልም። ግን ያኔ እሱን ላድርግ ብል ዛሬ እዚህ ያለሁበት አልደርስም። ነገ አሁን ዛሬ የተዝናኑት ልጆች ወይም በዛ ልክ የሄዱት ልጆች ጓደኞቼ የማያዩትን ነገር ነገ እንደማይ ደግሞ እኔ እርግጠኛ ነበርኩ በራሴ። ነገሮች ከተመቻቸው ወዲያ አይደለም አገር ውስጥ በዓለም ላይም ብዙ ሀገር ሄጃለሁ። አሁን ብዙ መዝናናት ችያለሁ፣ ብዙ ማየት ችያለሁ። ያኔ ብዝናና ኖሮ ዛሬ አላይም ነበር። በቃ ያኔም የነበረኝ አቋም
Wow፣ የሚገርም ነው። ይህ mentality ግን ከየት ነው የመጣው ግን?
Succeed አድርጓል።
እውነት ይህ አስተሳሰብ፣ ይህ mentality እንዴት በዛ እድሜ ሊመጣ ሊፈጠር ቻለ? እና
እኔ ይሄ የምልህ ነገር የለም፣ ተፈጥሮ ሳይሆን እግዚአብሔር ሲፈቅድ፣ ያው እግዚአብሔር አንተን ለአንድ ነገር ካመቻቸ እሱ ያሰበው ቦታ ላይ እንድትደርስ መንገዱን እሱ ይመራሃል። እኔ ማስበው እሱን ነው። ምክንያቱም እከሌን አይቼ ወይ እንዲህ ሆኜ የምለው ነገር የለም። ግን በቃ እግዚአብሔር እዚህ ቦታ ላይ እንድደርስ ስለፈለገ ያኔ እንዲህ እንዳስብ አድርጎኛል ነው። ሌላ ምንም የምለው ነገር የለም።
ለዚህ ቦታ ታጭተህ ነበር።
ታጭቼ ነበረ ብዬ አስባለሁ። ከዚህ ቀጥሎ ምንድነው አሁንም እግዚአብሔር ያስቀመጠው አለ፣ ግን process ነው። ትወለዳለህ፣ ታድጋለህ። በእንደዚህ አይነት እዚህ ቦታ ለመድረስ በዚህ ውስጥ ማለፍ ነበረብኝ። ከዚህ በኋላ ያለው ነገር ላይ ለመምጣት አሁን ባለሁበት መንገድ ውስጥ ደግሞ ማለፍ አለብኝ ብዬ አስባለሁ። እና እኔ እንደሱ ከማለት የዘለለ፣ የእግዚአብሔር ፈቃድና የእግዚአብሔር ስጦታ ከማለት የዘለለ ይሄ ነው የምለው ነገር የለም። ያው እንዳልኩ የራሴ ሰው ብቻዬን የመሆን ነገር ምናምን ስላለ ድሮም ልጅም ሆኜ ምናልባት high school ሆኜ እንደ ልጅ ኳስ አልተጫወትኩም። ቤት ውስጥ ያለው ነገር ቀጠቀጥ ሰራ ምናምን ነበር። ከዛ ውጭ መጽሐፍ አነብ ነበር፣ ልቦለድ መጽሐፎች ምናምን። እና ልቦለድ መጽሐፍ ሳነብ ሰው ልቦለድ እኮ ነው ይላል። አሁንም no፣ ልቦለድ ላይ ያለን ነገር እንዲሆንልህ አትጠብቅ የሚል ነገር አለ። እኔ ደግሞ ይሆናል፣ መሆን ስለሚችል ነው የተጻፈው የሚል እምነት አለኝ። ማይሆን ቢሆን ኖሮ ከየትም አይመጣም። አሁን ጠንክሮ የመሆን የማድረግ ያው ብቻህን አታረግም። እኔ relationship ን ስትፈልግ በአንድ side ያለው ብቻ መጽሐፍ ላይ እንዳለው ልሁን ቢል በሌላኛው side ያለው ካልሆነ አይሆንም። ግን እውነት ከሆኑ፣ የሚያስደስቱ ነገሮች ከሆኑ፣ ጥሩ ከሆኑ ለምን አንሞክርም የሚል የራሴ እምነት ነበር። እና ስለ ስራ አሁን ወንጀለኛው ዳኛ ላይ እንደዚህ ስታነበው ያለው የእሱ እንትን ለምን አይኮንም፣ ለምን ሰው እንዲህ አይሆንም የምትለው challenge ኦች አለ አይደለም፣ ገጠር ገብቶ እንትን ያለ እንዲህ እንዲህ ነገሮችን መሆን ይችላል የሚል እምነት አለኝ። ከዛ ደግሞ አንድ ነገር እያነበብኩ ዝም ብሎ ማሰብ እወዳለሁ። ረጅም ሰዓት ማሰብ፣ depth መሄድ ነገር አለ አይደል? እንደሱ እወዳለሁ። እሱ ምናልባት ያበሰለኝ ይመስለኛል፣ በልጅነት ይመስለኛል ነው። ከዛ ውጭ እንዳልኩ ያው የእግዚአብሔር ፍቃድ ይሆን።
በጣም ጥሩ፣ በጣም ጥሩ። ስለዚህ banner ተደርጎ ቅዱስ ማርቆስ የእንጨት ስራዎች ተብሎ
ተጻፈና ተሰቀለ፣ ድርጅት መሰለ። እንደው በጣም ብዙ ጊዜ ቆሜ ያየሁት ምናምን ተሰቅሎ ካየሁ
የማን ነው?
ያው አሁን ድርጅት ድርጅት ሸተተ ማለት ነው። የት ነው ቅዱስ ማርቆስ ካለኝ ቅዱስ ማርቆስ ሄጄ የሚለው ነገር መባል ጀመረ ማለት ነው። የታዘዛችሁ ሲባል ቅዱስ ማርቆስ የሚለው ነገር መጣ። አሁን ስም አለ። በፊት እዛ ጋር የሆነ እንጨት ቤት አለ ሳልፍ አይቻለሁ።
የሆነ ልጅ አለ።
እኛ ውስጥ እሱን ሞክሩት ነበር አይደል የነበረው። እና እንጨቱ እንዲታይ ደግሞ እንደው መኪና መንገድ መዝጋት ነው የሚቀረን። ቁም ሳጥን ሰርተህ ወጥተህ አስፋልት ድረስ ነው የምታስቀምጠው።
እንዲታይልህ ከርቀት።
እንዲታይ፣ አዎ፣ ሌላ ምርጫ አልነበረውም። እና ስራ quality ላይ ድሮም አምናለሁ። ባለኝ ደረጃ ባለኝ መጠን በ quality አልደራደርም። እሱ ደግሞ ያው እንግዲህ አባቴ ተጽዕኖ ብዬ የምለው አለ። እሱ ምንም ምንም ይሄ እንዲህ ልብስ ላይ የሆነች ነገር ካየ ሊያልፍ የማይፈልግ አይነት ባህሪ ያለው ነው እና ይታያል አይታይም ጀርባ ነው ምናምን እንደዚህ የሚባል ነገር አያውቅም። በጣም ይቆጣኝ ነበረ። ትንሽ ተሳስቼ እንደ ኮመዲኖ ሰርቼ ጀርባዋን ስመታ ትንሽ እንዲዞር ብላለች። ግን ከኋላ ሄደህ ካላየሁ በስተቀር በውስጥም በምንም ምንም ይታይ የለም። ቆንጆ ሰራው ምናምን ብሎ እያደነቀኝ እዛ መጥቶ ስራው ቦታ ላይ ወደ ጀርባ ሲዞር እሱን አየ። የተቆጣኝ ቁጣ ቤት የሚያፈርስ ነበር። ይሄ እኮ ጀርባ ነው ጋሼ ጋሼ ነው የምለው። እኔ ጋሼ ይሄ እኮ ጀርባ ነው አይታይም ስል ጀርባ የሚባል ነገር የለም።
ባይታይስ?
ጀርባውም ፊት ለፊቱም የገዛው ሰውዬ ነው። ስለዚህ የሚፈልገውና ይሄን ገንዘብ የሚከፍልህ ሙሉ በሙሉ ንጹህ እንዲሆን ለሁለቱም እንጂ ለጀርባው ብለህ የምትቀንስለት ነገር የለም።
ለሁለቱም side
ስለዚህ እንደዚህ የሚባል ነገር የለም እና ብሎ ያን ያስነቀለኝ። ከዛ በኋላ እኔም ያንኑ principle ይዤ ሄድኩ፣ አመንኩበት። ያንኑ principle ይዤ ሄድኩኝ እና አሁንም ድረስ ቅዱስ ማርቆስ በ quality አይደራደርም። እንደ ሰው ልሳሳት እችላለሁ፣ እንደ ሰው ድርጅታችን ሊሳሳት፣ ሰራተኞች ሊሳሳቱ ይችላሉ። ግን ስህተት ሆኖ ማይታረም የለም፣ ይታረማል። ከዛ በዘለለ በፍጹም quality ላይ አንደራደርም። ሁሉም ነገር ሊቀር ይችላል። ኪሳራ በደንብ ሊመጣ ይችላል። ካሰብነው በላይ ወጪ ሊያስወጣን ይችላል። ዋጋው ስለማያዋጣ ብለን የምናደርገው ነገር የለም። በቃ በዛን ጊዜ ጀምሮ አብሮ የበቀለ ነውና በ quality ያንም ይታወቃል። ስለዚህ የሆነ ዕቃ የፈለገ ያው ቅዱስ ማርቆስ የሚል አለ እዛ፣ እንግዲህ ያቺ ታፔላ እሷ አመጣችው ማለት ነው።
ሰው ቀጠርክ? ብቻ ነበር የምትሰራው? እንዴት ነበር?
የኔ ታላቅ እህቴ ያለች፣ እሷ በጣም ታግዘኝ ነበር፣ ትመጣ ነበር፣ አብራኝ ትውል ነበር። ከዛ እሷም ሳትችል ደግሞ የኔ ታናሽ ደግሞ ትምህርት ሲጨርስ እያገዘኝ እንሰራ ነበር። ከዛ በኋላ ነው እንግዲህ እየተቀጠረ ሰው እየተቀጠረ መምጣት የጀመረው። ያው አንድ ሰው ለመቅጠር እንግዲህ የመጀመሪያ ረዳት በቀን 4 ብር።
በቀን 4 ብር ነው የሚቀጠሩት?
4 ብር፣ 3 ብር እንደዚህ ነው ቀጠር የነበረው ብርጭቆ ወረቀት ማለስለስ ምናምን፣ በሳምንት ደሞዝ መክፈል አለብህ። እንደዛ እያለ እንግዲህ ሁለት ሶስት እያለ እያደገ የመጣው በዛ ነው። እንዲህ እያለ ያች በ4 ብር፣ ለወንድሜም 4 ብር፣ 5 ብር እያለ እያደጉ ሲሄዱ፣ ባለሙያ ሲሆኑ፣ አናጺ ሲሆኑ 10 ብር።
ወንድሞችንም እንደዛው እኩል ቀጥረህ ነው የምታሰራው?
አዎ፣ የ principle እንደሱ ነው። በቃ ስራ ቦታ ስራ ነው። ከስራ ውጭ ደግሞ ቤተሰብነት ደግሞ ቤተሰብነት ነው። ልክ ከዛች ግቢ ወይም ከዛች ቤት ስንወጣ ወንድሜ ነው፣ እንደ ወንድም ነው treat የምንደራረገው። እዛ ቦታ ስንገባ ደግሞ ሰራተኛ ነው፣ እንደ ሰራተኛ ነው።
እየታወቀ ከሄደ በኋላ ቅዱስ ማርቆስ ከዛ በኋላ ቀጣይ step ምንድን ነው የሆነው?
20 ሰራተኛ ደርሶ ኢንዱስትሪ መንደር ቦታ ተሰጠኝ። እዛ ገባው። እዛ አንድ 5 ዓመት እዛ ውስጥ ወርክሾፕ አድርጌ ሰርቻለሁኝ። በሆነ አጋጣሚ ከኩሪፍቱ ባለቤት ከአቶ ታዲዮስ ጋር እንደዚህ ባህላዊ ነገር የሚሰራለት ሰው በጣም ይፈልግ ነበረ እና ይፈልጋል እኮ ለምን አታናግረውም ብሎ እዛ የምትሰራ spa ውስጥ የምትሰራ አንድ ቤተሰብ የሆነች ልጅ ነበረች እና እሷ
እንግዲህ ይሄ ማለት የደብረ ዘይቱ ገና
የደብረ ዘይቱ ገና ሳይከፈት ገና ሳይከፈት የመጀመሪያ sample አንድ ቤት ሰርቶ ነበር።
የመጀመሪያው ማለት
እዛ ለራሱም ለ room ኦቹ አንድ ቤት ሰርቶ ነበር እና እሷን ቤት furnish አድርጎ በዛው promotion መስራትም ሌሎቹንም ደግሞ ማየትም ፈልጎ ስለነበረ ከእሱ ጋር አገናኘችኝ እና የመጀመሪያ ሆቴል ስራ ወይም ትልቅ የሚባለው የመጀመሪያው ስራ ከእሱ ጋር ነው የተጀመረው። እሱም ጋር ምንድን ነው የሆነው? የሚፈልገው ነገር ማግኘት እንዳልቻለ ግን የሚፈልገው በጣም የሆነ ባህላዊ የሆነ ወይም እንዲህ አይነት ነገሮች እንዳሉት ብቻ በእንጨት የሚሰሩ ነገሮች እንደሚፈልግና ግን እንዳጣ የነገረኝ። አሁን normally ምንድን ነው የምትፈልገው? ሊያሳየኝ የሚፈልገው ነገር ስሜቱን እየገለጸለት እንዳልሆነ ተረዳሁት። ያው እንግዲህ ያኔ OIC ማስተምር ያለውኝ ትንሽ እንግዲህ በእውቀትም በ professional ነቱም አለ የ art ኡም የምኑም ነገር ስላለ ግድ የለም ታዲዮስ ምን እንደምትፈልግ ብቻ ንገረኝ፣ ምን አይነት ነገር እንደምትፈልግ በቃል ብቻ ንገረኝ አልኩት። የሚችለውን ያህል አስረዳኝ። ከዛ አንድ sample ሰርቼ አሳይሃለሁ ብዬ ወጣሁ። አልጋና ኮመዲኖ ይችን አልጋና አሁን ያየናትን አልጋና ለእሷ ደግሞ አንድ ኮመዲኖ ሰርቼ ጠበቅኩት።
አሁን ያየናት
መጣየው በጣም ደነገጠ። ሰው ይዞ ነው የመጣው። ማንም ይሰራልኝ ያገኛለሁ ብዬ አላሰብኩም ነበር አለ። በጣም ደነገጠ። ትንሽ አንድ comment ነገር ሰጠኝ። More እነዚህ ጣውላውን በጣም smooth አድርጌው ነበር እና ከዚህ በላይ ባህላዊ ብታስመስለው ማድረግ ከቻልክ ምናምን አለኝ። እንግዲህ ለምሰርቼ እሱንም አሳያለሁ አልኩት። አሁንም እንግዲህ ባለኝ ነገር sample ለመስራት እንደ ድሮ አልፈራም። አሁን ብዙ ጊዜ ሰው ይፈራል። ክፈለኝና እሰራለሁ ነው የሚለው።
So እንግዲህ ኩሪፍቱ ላይ ነው ያቆምነው። ቅድም sample ኦች ሰራ አሳየው እና እንደወደዳቸው ነገርከኝ።
100% በሚባል ደረጃ ያሰበው የወደደው እንደሆነ እንትናለን። በዚሁ አጋጣሚ ማለት አቶ ታዲዮስን ላመሰግነው የምወደው በዛን ሰዓት በተለይ በጣም appreciate የሚያደርግ፣ የሰውን ስራ የሚያበረታታ፣ በር መስመር የሚሰጥ አይነት ሰው ነው እና ሲያይ immediately በቃ አብረን እንደምንሰራ በጣም እርግጠኛ ነበረ። የሚፈልገውን ነገር አግኝቷል። ከዛ በኋላ እየተነጋገርን ሎጁም ላይ ያለውን ራሱን የሎጁ ዲዛይኖች ላይ እንዲሁ involve እያደረግን እየተነጋገርን እየተመካከርን ነው የተሰራው እና በጣም የተሳካ ነበር የሆነው። እንጨት ስራው ብቻ ሳይሆን overall ኩሪፍቱ ሎጅ መጀመሪያ ሲከፈት እንግዲህ ያስታውሳቸው ከሆነ በጣም የተወራለት የተነገረለት እንትን ያለ ነበር እና እሱ የመጀመሪያ ስራ በትልቅ ስራ ተጀመረ ማለት ነው። የሆቴል ሲጀመር ያው ሌላው እንግዲህ መኖሪያ ቤት ምናምን ያለው ከዛ በኋላ እየቀጠለ የመጣው።
ምን ነበር feedback ኡ በሰው ዘንድ በእናንተ በአጠቃላይ? አንተስ ምን proud አረክ ያን ነገር ስታይ እንደው?
እኔ ውስጤን ማውጣት ነው የቻልኩት እና በጣም ደስ ይል ነበር። በጣም ብዙ ሰው appreciate ያደርግ ነበር። እሱም በጣም ለብዙ ሰው ያስተዋውቀኝ ነበር። ለሚመጣው ሰው ሁሉ ይሄ ስራ የእሱ ነው እና እንደውም እኔ ምንድነው ስራ ሲባል እኔ አናጺ ነኝ ነበር የምለው ያኔ፣ እና አናጺ ነኝ ይላል እሱ ዲዛይነር ነው አርቲስት ነው ብሎ በጣም ከብዙ ሰው ጋር የሚያስተዋውቀኝም ያገናኘኝ ያወራ በደንብ ይናገር ይመሰክር ነበረ በዛ ወቅት ላይ እና በጣም ደስ የሚል ነበር የመጀመሪያ ስራ እንደመሆኑ። እንግዲህ ከዛ በኋላ ብዙ ሎጆች ተሰሩ። ከሱ በኋላ የራሱም የጣና ማነው ባህር ዳር ጣና ላይ ያለው እሱም ተሰራ። ነጋሽ ሎጅ ተሰራ። ካንታ ሎጅ ወደ ኮንሶ፣ ወደ ወለጋ ደግሞ ናቲ ሎጅ የሚል አለ። እንትንም አርባ ምንጭም በከፊል፣ የአርባ ምንጭ በሙሉ ሳይሆን የተወሰኑ ነገሮች እንዲቻ ልጆች ላይ ተሰራ። ከዛ ወደ modern፣ ያው modern ስራም ስለምንሰራ እንጨቶች ላይ፣ ወደ ሆቴሎች ላይ፣ modern ሆቴሎችም ላይ እንደዚሁ ቅድም እንዳልኩ የዳቢ complex፣ አቶ ዳቢ ነው የሚለው እንትን የሚለው አቶ መንግስቱ ይባላል። መንግስቱ ዳቢ የመጀመሪያ እንግዲህ አበረታቱኝ ብዬ ቅድም የነገርኩህ ማለት የእሳቸው ሆቴልን በዛው ተሰራ። ሌሎች ሆቴሎች ብዙ ተሰሩ፣ በሆቴል ደረጃ ማለት ነው እና በሪዞርት ደረጃ። ከዛ ውጭ ያው መኖሪያ ቤቶች ላይ በብዛት ቁጥር ስፍር የሌለው ስራዎች እየተሰሩ እዚህ ደረስን።
Amazing። በጣም ነው ፍጥነቱ። በጣም ከሆነ ጊዜ በኋላ በጣም በፍጥነት ነው የሄደው አይደለ?
አዎ። የመጀመሪያውን 10,000 ብር በባንክ ለማየት ከ10 ዓመት በላይ ሳይፈጅብኝ አይቀርም። የመጀመሪያው account ውስጥ 10,000 ብር ለማየት ከ10 ዓመት በላይ ፈጅቶብኛል ብዬ አስባለሁ። ያኔ በጣም ከባድ ነበረ፣ challenge ኡም ብዙ ነበረ። ምክንያቱም እያደራጀህም ነው ራስህን የምትሄደው፣ የሆነ ዕቃ ትገዛለህ ምን ትላለህ እና ገንዘብ ያን ማየት በጣም ከባድ ነበረ። ከዛ በኋላ ግን እንዳልከው አንድ ስራ እየሰፋ ሲመጣ ፍጥነቱ እየጨመረ ይመጣል፣ እድገቱም ምኑም፣ እና ከዛ በኋላ በደንብ ፈጥኗል።
ምንድነው ከባዱ ነገር እዚህ እንጨት ስራዎች ላይ?
ከባዱ ነገር፣ ቀላሉ ነገር ምንድን ነው? ሁሉም
ሁሉም ከባድ ነው ማለት ነው።
ምክንያቱም አሁን ብረት ስራ፣ አልሙኒየም ስራ፣ እንደዚህ አይነት ነገሮች more or less በአንድ ጊዜ ተሰርቶ የሚያልቁ ምናምን ናቸው። እንጨት የእንጨትን ባህሪውን ማወቅ ይፈልጋል። Seasoning ኡ በራሱ ነገር አለ የሚወስደው፣ አድካሚ ነው፣ ጊዜ ይወስዳል። በደንብ ዲዛይኖች በደንብ መስራት ይኖርብሃል። Labor እያሰለጠንን ነው። እኛ ሀገር ያው labor ላይ በጣም ችግር አለ። ራሳችን from scratch እያሰለጠንን ነው የምናሰራው። እኔም ከ scratch ስለተነሳው ማንም ሰው ከ scratch የሚነሳ ሰው ሲኖር ለእኔ ደስ ብሎኝ ነው እንትን የምለው። እና እያሰለጠንክ ነው። አሰልጥነህ ስትጨርስ ይወጡብሃል፣ ሌላ ሰው ይወስዳቸዋል፣ ደግሞ ታሰለጥናለህ። ራሱ በጣም ትልቅ challenge ነው። በጣም ብዙ challenge ኦች አሉት። እንጨት ስራ ከባድ ነው ከሌሎች ስራዎች ሁሉ። እንጨት ስራ እንግዲህ ያው መቼም ሁሉም ሰው ያለበት ስራ በራሱ ክብደቱን እንትን ይለዋል። ግን ለእኔ እንጨት ስራ ብዙ ነገሩ ከባድ ነው፣ አድካሚም ነው፣ ከባድም ነው፣ ግን ደስ ይላል። ደግሞ በ interest የምትሰራው ከሆነ በጣም ደስ ይላል።
ጥሩ። So አሁን በዋናነት የቅዱስ ማርቆስ የእንጨት ስራ ውጤቶች like ለትልልቅ ተቋማት፣ ሆቴሎች፣ ሎጆች ምናምን ነው የሚሰራው ወይስ ሌሎችም service ኦች አሉ? ምን ምን አይነት አገልግሎቶች ነው እናንተ ጋር ሰው ሲመጣ የሚያገኘው?
ለሁሉም እንሰራለን። ለሁሉም ማለት ከመኖሪያ ቤቶችም real estate ኦችም ድረስ። አሁንም እጃችን ላይ real estate ኦች አሉ፣ ትልልቅ real estate ኦች አሉ፣ የምንሰራላቸው አፓርትመንቶች፣ ሆቴሎች አሉ። አሁንም እየሰራናቸው ያሉ ሆቴሎች አሉ። የመኖሪያ ቤቶች ላይ በብዛት ያው ይሰራሉ አሉ። ጥሩ ጥሩ መኖሪያ ቤቶች፣ ጥሩ ጥሩ ስራ የሚፈልጉ ሰዎች እኛ ከእኛን ጋር ያሰራሉ። ሁሉም ላይ involve እናደርጋለን። ግን more የ construction finishing ላይ ያመዝናል። እነዚህ በሮች፣ closet ኦች፣ እንደዚህ አይነት ነገሮች ላይ በጣም ያመዝናል። ግን ፈርኒቸሮችም እንደዚሁ ለሆቴሎች እና አፓርትመንቶች ሲሆን ደግሞ የራሱን ፈርኒቸሮችንም የማሟላት ስራ እንሰራለን።
ጥሩ። So ምን ይሰማል እንግዲህ መነሻን ያው በደንብ ታውቃለህ። አሁን ደግሞ ያለበት መድረሻ አለ። አሁን ያው ወደፊትም ይቀጥላል። ምንድን ነው የሚሰማህ? ምንድን ነው proud የምታደርገው? በጣም መለስ ብለህ እስኪ ንገረኝ።
እውነቱን ለመናገር እንደሱ እንዲህ በሆነ ጨዋታ ተነስቶ ካወራሁት ወይም ለልጆቼ ካወራሁኝ እንደዚህ ነው እንጂ ትዝ የሚለኝ ገና አድጌ መጨረሴን ወይም ማደጌን አላውቀውም። የእውነት አላውቀውም። እና በዛ ሂደት የኔ እንትኔ እርምጃ በዛ ውስጥ አብረህ ምንድን ነው አንተ ሕፃን ሆነህ ያየህ ሰው አሁን ስትመጣ እንዴት ተለወጠ፣ እንዴት አደገ ይልሃል። ቤተሰቦችህ ግን በዛው level ነው እያዩህ ያሉት። ሁልጊዜም አብረው እንትን እድገቱን እያዩ ስለመጡ አይደል? ለእኔም እንደዛ ነው የሚሰማኝ። እና ትዝ የሚለኝ ወይ ቆይቶ ያገኘን ሰው ሲናገር ወይም የሆነ ቤቱን አይቶ ወይም ስራችን አይቶ እንደ ድሮ እኮ እንዲህ እያለ ምናምን ብሎ ሲል ሰው ለካ ነበር የሚለው ነገር ትዝ የሚልህ የእሱ ነው። ከዛ ወዲያ ደግሞ ስታወራው ወይም ከሰው ጋር በዚህ ዙሪያ ላይ discuss ታደርግ ምናምን ነው እንጂ እያደገ እያደገ አብሮ በዛ ውስጥ ስለመጣሁኝ ብዙ ገና እንግዲህ አሁን ማድረግ መድረስ የምንፈልገው ቦታ ይኖራል። ለዛ ይመስለኛል ብቻ ብዙ አላውቀውም።
እሺ፣ ስለ ስራ culture እናውራ እስኪ። ምን አይነት የስራ culture ነው ያለ? የስራ ባህልህን እስኪ ንገረኝ። ምን አይነት ሰራተኛ ነው ቅዱስ?
የትኛውንም ነገር መስራት እንዳለብኝ አስባለሁ። ድሮም እንደውም አሁን እንዳልኩ ቅዳሜ ስንዘጋ ወይ ስራ ሳይኖር ሲቀር የቤተሰብ ሰዓት እንደዚህ ስንሰጥ ካልሆነ በስተቀር ከሌሊት እስከ ሌሊት እንሰራለን። 2 ቀን፣ 3 ቀን፣ 4 ቀን አዳር ላይ ብዙ ሙሉ የተሰራባቸው ጊዜዎች አሉ።
አሁንም ያለኝ አመለካከት ተመሳሳይ ነው። ይሄ ስራ የከሌ ነው፣ ይሄ ስራ ዛሬም መሸከም ካለብኝ ልሸከም እችላለሁ። እዚያ ወርክሾፕ ብትመጣና ብታይ ምናልባት አቧራ ብቻ ሆኜ እኔ መሆኔን ላታውቅ ትችላለህ። ምክንያቱም ከሰራተኛ ጋር አብሬ እሰራለሁ። በመስራቱ ውስጥ እርካታ አለው። የምፈልገውን ነገር አለመርካት አለ አይደለም። ሰው ሲሰራው የእንትን የማትለው ነገር አለ። ሙያውም ላይ ስላለውኝ እዛ ውስጥ ስሰራ በጣም እደሰታለሁኝ። ማንም ሰው እኔ ብቻ ሳልሆን ሁሉም ከሰራተኞች አብረውን ካሉ ልጆች ጋር እንደዚህ ስናወራ የትኛውም ስራ ይሄ እከሌ ነው፣ ይሄ እንደዚህ ነው ምናምን የሚባል ነገር የለም። እስቲና ይሄን አንሳና እዛ ውሰድ ከምል ይልቅ ብድግ አድርጌ ብወስድ እመርጣለሁኝ። ያለሁበት ነገር ላይ ባለሁበት ቦታ ላይ እኔ መውሰድ እየቻልኩ ለምን ሌላ ሰው እጠራለሁ የሚል ነገርም አለኝ። ስለዚህ የስራ ባህሌ አሁንም ቢሆን ካልሰራው የከሰርኩ ይመስለኛል። ምንም ሌላ ሰው የፈለገውን ያህል ቢሰራ ከስራው ትንሽ ቀን የራኩ ከመሰለኝ የሆነ የተዘጋ ያህል የጠፋ ያህል ነው የሚሰማኝ እና አሁንም ድረስ ስሰራ ነው የምረካው። ከጠዋት እስከ ማታ ስራ ላይ ነን ያለ ነው ሁላችንም።
ጥሩ። ቅዱስን ለዚህ ያበቃው ምንድን ነው ብለህ ታስባለህ?
አላማ። እዚህ ቦታ ደርሳለሁ ወይም አድጋለሁ፣ ለወጣለሁ በጣም እርግጠኛ ነበርኩ። ለዛ ደግሞ መስራት አለብህ። ምንድን ነው በመጽሐፍ ቅዱስም በሳይኮሎጂም በምንም ብትሄድ ጥሩ ነገር ተመኝ የተመኘኸውን ግን ታገኛለህ ሲል ያንተን ጥረት ደግሞ አብረህ ማድረግ አለብህ። አንተ እስከለፋህ እስከ ጣርክ መድረስ የምትፈልገው ቦታ ላይ የማትደርስበት ምንም ምክንያት የለም የሚል ከልጅነት ጀምሮ ያለኝ እምነት አለ። ስለዚህ ከኔ የሚጠበቀው መስራት፣ መልፋት፣ መጣር እንዳለብኝ ነው። ከዛ ደግሞ መመኘት መፈለግ እንዳለብኝ ነው። የምፈልገው ለማግኘት መስራት አለ። ሁለቱ ሁሌ ይተሳሰራሉ እና መመኘውም ጥሩ ነገር ነው። ሁልጊዜም ትንሽ ነገር ወድጄ አስቤ አላቅም። ምንም ባይኖረኝ ሳይኖረኝ እቆያለሁኝ። ሲኖረኝ ግን ጥሩ ነገር እንዲኖረኝ ነው የምመኘው። እንደሚኖረኝ ደግሞ 100% እርግጠኛ ነኝ። እንደማገኘው 100% እርግጠኛ ነኝ። ከዛ እሱን ለማግኘት መስራት እንዳለብኝም በዛ ልክ አምናለሁ። ስሰራ የትኛውንም ስራ ነው የምሰራው። ለሁሉም ሰው የምነግረው መቆሸሽን እንትን ማለትን ፈርቼ አላቅም። ምክንያቱም ማንም ሰው ስራ ሲሰራ ሊቆሽሽ ይችላል፣ ልብሱ ሊቆሽሽ ይችላል፣ ምን ይችላል፣ ግን ሲታጠብ በሙሉ ይጸዳል፣ ይነጻል። ሊደክም ይችላል። ሳምንት በጣም ደክሞ የአንድ ቀን እረፍት የአንድ ቀን መኝታ ድካሙን በሙሉ ያጠፋዋል። ስለዚህ ድካምን የምትፈራ ከሆነ፣ ቆሻሻን መቆሸሽን የምትፈራ ከሆነ መስራት አትችልም። ለእኔ እንደሱ አይነት ነገር የለም። አሁንም ከሰዓት client ጋር ቀጠሮ ሊኖረኝ ይችላል። ቢሮ መግባት ሊኖርብኝ ይችላል። Meeting ኦች ሊኖሩኝ ይችላሉ። ጠዋት ወርክሾፕ መግባት ካለብኝ ጠዋት በስራ ልብስ ወርክሾፕ ነው የምታገኘኝ። ከዛ ከሰዓት በኋላ ልብስ ቀይሬ ደግሞ በቢሮ ልብስ የቢሮ ሰው ሆኜ ደግሞ እወጣለሁኝ እና ልክ ሰውን በፊት ስሰራ ይሄ እጄ በሙሉ እላዩ ላይ ሚስማር የሚያቃና ያህል ነበረ፣ በጣም የደደረ። ምክንያቱም ድሮ ማሽነሪዎችን ብዙ ስለሌሉ በ screwdriver ነው የምታስረው፣ በመዶሻ በመጋዝ የምትቆርጠው እና ይሄ ቆዳዬ በሙሉ እንትን ያለ ነበር። እንደው እጅህ እናቴ ነፍሷን ይማር ሁል ጊዜ ስጨብጣት በስማም በስማም እጅህ እንደው እንዴት ይሻክራል ምናምን ትለኝ ነበረ። አንድ ቀን ይለሰልሳል እላታለሁኝ ሁልጊዜ። መቼ ነው አንድ ቀን? በቃ የሆነ ቀን ይለሰልሳል። ቆዳ ነው አይደል? ሰው ልጅ ቆዳ ይቀይራል። ሁልጊዜም ቆዳ ይቀይራል። ቆዳ ይቀየራል። እንኳንስ የቆሸሸ እጅ በሳሙና የሚጸዳ አይደለም፣ የተበላሸ ቆዳ እንኳን ይቀየራል። ስለዚህ ያኔ አንድ ቀን እናቴ እላታለሁ። በጣም ቀጭን ነበርኩ፣ አሁን እንደምታየኝ አይደለም። ፎቶ ላይ አይተህ ከሆነ ቱታውና ፊቴን ነው የምታየው። ልብስ የለም።
ውስጥ ማን ያለው?
እና የአንድ ፎቶ አለ website ላይ ያለ መሰለኝ።
አይቼዋለሁ።
አይተኸዋል አይደል? እሱ ላይ አሁን ጭንቅላት ከዛ ቱታ ነው የምታየው። ያው ቀጫጫ እንትን ነበርኩ በጣም። ስታይ መቼ ነው የምትወፍረው ስትለኝ ስደራጅ እላት ነበር። የሆነ ነገር እና ልክ መጨረሻ ላይ የሆነ ጊዜ ደጋግማ ነው የምጠይቀኝ፣ ስደራጅ እላታለሁ። ቮልስ መኪና ገዛሁ። ቮልስ ገዛ ያኔ መኪና ተገዝቷል። በቃ አሁን መኪና ተገዝቷል፣ ተደራጅቷል ተብሎ።
ቮልስ ነው የገዛው።
አዎ፣ 6,000 ብር እቁብ ጥዬ።
6,000 ብር?
አዎ፣ በእውነት እቁብ ጥዬ፣ በእውነት እቁብ ጥዬ ነው የተገዛው። እዚህ መጣ ቀልድን ለመቀለድ አይደለም። እና ትንሿ ቮልስ አለች፣ የ66 ዓመተ ምህረት ምርት ነች ምናምን፣ እና እሷን 6,000 ብር ነው የተገዛችው። ከዛም በጣም ሳድግ ፒክአፕ ቮልስ ነው የገዛሁት።
Still ቮልስ።
እያደገ የሚመጣው እና እሱን ስገዛ በቃ ለእናቴ ትልቅ ነገር ነው። በቃ መኪና ገዝተሃል፣ ተደራጅተሃል እኮ ማለት ነው። አሁንስ መቼ ነው የምትወፍረው? አሁንም ስደራጅ ልትለኝ ነው። እናቴ ገና እኮ አልተደራጀሁም፣ ስደራጅ ሳይ እባክህ አንተ በሬን ብትወጣ ትወፍር ነበር ያለችኝ ከተስፋ ቆርጣና። ይህን ያነሳሉ ለምንድን ነው? ሰውነትም ይመጣል፣ ቆሻሻም ታጥቦ ይጸዳል፣ ቆዳም ይለሰልሳል። እሱን ፈርተህ የሆነ ነገር ካላረክ ሁል ጊዜ ችግር ውስጥ ትኖራለህ። ያንን ደፍረህ ደግሞ ካረክ ችግር ያልፍና ነገሮች ሁሉ ተመልሰው አንተ የምትፈልገው አቋምህም፣ ሰውነትህም፣ ቆዳህም፣ ስምህም ሁሉም ነገር ንጹህ ይሆናል። እና ያ እምነት ደግሞ ድሮ ጀምሮ የነበረ እምነት ነው። ስለዚህ እዚያ ደረሰ ምንድን ነው ስትለኝ ይሄ እምነቴና 100% በእግዚአብሔር ማመኔ፣ 100% እግዚአብሔር እንደሚያደርግልኝ ሁሉንም ነገር ከኔ የሚጠበቀውን እስካረኩ፣ እኔ ተኝቼ እኔ ሰንፌ እግዚአብሔር ያደርግልኛል። አቋራጭ በፍጹም አልወድም። በፍጹም አቋራጭ መንገዶች፣ በአቋራጭ እንዲህ ብትሄድ እኮ ሀብታም ትሆናለህ፣ እንዲህ ብትሆን እኮ እንዲህ ትሆናለህ፣ በፍጹም አልሞክረው፣ የማልወደው ነገር ነው። እና ሰርቼ መለወጥ አለብኝ ነው፣ ሰርቼ እለወጣለሁ ነው። አይምሮዬ ንጹህ ነው። አሁንም አሁን እዚህ ስደርስ አንድም የሚያሳቅቀኝ የሚሸመቅቀኝ ወይ ምናምን የሚል ነገር በህይወቴ ውስጥ የለም። በሙሉ ተሰርቶ ጊዜውን ጠብቆ ተኮትኩቶ አድጎ ነው እዚህ የደረሰው እንጂ የትኛውንም አቋራጭ መንገድ አልሄድኩም። ስለዚህ በእግዚአብሔር ፍቃድ እዚህ ደርሻለሁኝ እና ዋናው ያደረሰኝ እነዚህ ሁለቱ ነገሮች ናቸው ብዬ አስባለሁ።
አንተ እንግዲህ ገንዘብን ገና elementary high school ተማሪ ሆነህ ነው ገንዘብን ያወቅከው፣ ከገንዘብ ጋር የተዋወቅክ በዛን ጊዜ ጀምሮ ነው እና ከትንሽ ተነስተህ ነው አሁን እዚህ ጋር የደረስከው። So ገንዘብ ለአንተ ምንድን ነው? ገንዘብ አጠቃቀምስ እንዴት ነው manage የሚደረገው? Experience share አድርገኝ እስኪ።
ስህተት ሊሆን ይችላል፣ ለሌላ ሰው ላይጠቅም ይችል ይሆናል። ለእኔ ግን በገንዘብ ዛሬ ልኖርበት ይገባል ነው።
ዛሬ
ልኖርበት ይገባል የሚል እምነት አለኝ። ያ ማለት ስራህን እየበደልክ አይደለም መኖር ማለት። በህይወት ነገ ልኑር ዛሬ እስከ መቼ ልኑር የምታውቀው ነገር የለም። እየሰራህ መኖር አለብህ። ምንድን ነው ለመስራት መኖር የለብኝም የሚል ነገር አለኝ። የምሰራው ለመኖር ነው እንጂ ለመስራት መኖር የለም። ለመኖር የምሰራ ከሆነ ደግሞ ያው ዛሬ መጠቀም ያለብኝን በአግባቡ እየተጠቀምኩኝ ነገዬንም እየሰራሁኝ መሄድ አለብኝ የሚለው አለ። አባካኝ አይደለሁም። እንግዲህ አልጠጣም። ከልጅነቴም ጀምሬም አሁንም ድረስ ምንም ነገር አልጠጣም። አሁን አሁን ትንሽ እያባለጉኝ ነው መሰለኝ።
እያባለጉኝ ነው።
ለጨዋታ ያህል ነው። ግን እንዳልኩ ነው፣ አልጠጣም። ብዙ እንዲህ ምንም አይነት ሱስ የለብኝም፣ የቡና ሱስን ጨምሮ። ለምንም የማባክነው አላግባብ የማደርገው ገንዘብ የለም፣ የማወጣው ገንዘብ የለም። ገንዘብን ለመቆጠብ ብዬ ደግሞ ዛሬ መኖር ያለብኝን ሳልኖር ያለፍኩትም አለ ብዬ አላስብም። ያቺን time ከዘለለ በኋላ የዛን ጊዜ ነገ ለመኖር ነገን እሰራ ነበረ። ነገን ነበር የምሰራው። ያኔ ነገን በምሰራበት ሰዓት መራብ አለ፣ ብዙ መድከም አለ፣ ቅያሪ ልብስ ማጣት ሊኖር ይችላል። በጣም ብዙ ዋጋ ተከፍሏል። የዛን ጊዜ ነገን ለማስተካከል ትዳር መያዝ ትፈልጋለህ፣ ልጆች መጥተዋል ወይም ይመጣሉ፣ ልጆች ማሳደግ አለብህ። ልጆች ሲያድጉ እንደኔ ሳይሆን ከኔ በተሻለ መንገድ ማደግ አለባቸው ብዬ አስባለሁኝ። በተሻለ ማለት በደንብ በተሻለ ማደግ አለባቸው ብዬ አስባለሁ። እና ስለዚህ ያንን ለማስተካከል መስራት አለ። ያንን stable ከሆነ በኋላ ደግሞ ከልጆቼም ከቤተሰቤም ከባለቤቴም ጋር አብሬ በአግባቡ መኖር አለብኝ። ለመኖር የማወጣውን ወጪ ለምን አልቆጠብኩም እና ፎቅ አልሰራሁም ለምን እንደዚህ የሚል እምነት የለኝም።
ምን ያዝናናል?
እንግዲህ ደስታ የሚሰጠኝ ብዙ ጫጫታ ጩኸት የሌለበት ቦታ ደስ ይለኛል። በራሱ ደስታ ነው የሚሰጠኝ ማለት ነው። ሙዚቃ ብሰማ ወይ ትዝታ ወይ classical አይነት ሙዚቃዎችን፣ instrumental አይነት ሙዚቃዎችን ብሰማ ደስ ይለኛል። ልጅ ሆኜ ሰባት ስምንተኛ ክፍል ተማሪ ሆኜ ሰው ልጫወት ብሎ ሲያስፈቅድ እኔ አያቴን ማስፈቅደው ጫካ ልሂድ ነበር። ያኔ በደንብ በቃ ይሄ ሸጎሌ ጫካ፣ አሁን ይሄ ቤት የተሰራበትም ጫካ ነበር ያኔ፣ እና የእሷ ቤት ታች ዝቅ ብሎ ነው ወደ ፊናንስ አካባቢ። አስፈቅጄ የተሰጠኝን assignment ሁሉ ሰርቼ ይፈቀድልኛል። ከዛ በኋላ ቤት እንደገባው ቤት እንደወጣው አላውቅም። ጠዋት የገባው ማታ ድረስ ጫካ ውስጥ ልውል እችላለሁ።
ምንድን ነው የምታደርገው ጫካ ውስጥ?
እንግዲህ ይሄ ተፈጥሮ ስሜቱ ከዛ የመጣ ይመስለኛል። ያው የዛፎችን የወፎቹን ጩኸት ትሰማለህ፣ ወፎቹን አይነት ያለው ዛፎቹን አበቃቀላቸውን በቃ ይሄ የተወላግዶ እንትና ይሄ ሰው አይመስልም፣ ይሄኛው እንትን አይመስልም እያልክ የምትለው ነገር አለ አይደል? እንደሱ እያልኩ ምናልባት በዚህ ገብቼ ሳላቅ የወጣሁት አስኮ ሊሆን ይችላል ወይ የሆነ ቦታ እንደዚህ ቀኑን ሙሉ በዛ ውል ነበረ። አሁንም እንደሱ አይነት ቦታዎች ይመስጡኛል ለመመሰጡ። ከዛ በዘለለ ፊልም ቤት ውስጥ ሆነን ፊልም ማየት ሊኖር ይችላል። ግን እንዲህ እንትን ብዬ የማደርገው አይነት ነገር አይደለም። Travel ያው travel እንግዲህ ነገሮች ሲመቻቹ በአመት ውስጥ ስንት ጊዜ ነው travel የምታደርገው? ወደፊትም በጣም travel አደርጋለሁ ብዬ አስባለሁ ከተሳካ እንደ እግዚአብሔር ፍቃድ። Travel ሳደርግ ደስ ይለኛል። ያው ታሪክ ነው የምታየው። በሄድኩበት ቦታ ሁሉ ማየት የምፈልገው አሁንም ይሄ የተብለጨለጨውን ጭፈራውን ምናምኑን ሳይሆን even አሁንም ሙዚየሞች ላይ ወይ ይሄ ታሪካዊ ቦታዎች ላይ እንዲህ እንዲህ አይነት ነገር ላይ ነው ማየት። ከውጭ በፊት ሀገር ውስጥ ያለኝን ነገር አይቻለሁ። ከኤርታሌ በስተቀር ሌላውን በሙሉ በሚባል ደረጃ አይቻለሁ። መጀመሪያ እንግዲህ አሁን ደግሞ ውጭ ደግሞ አውሮፓም አሜሪካም ያው ሁሉም ጋር እንደ ነገሩ ተኪዷል። ሁሉም ላይ ያው እንግዲህ አንዳንዴ አብረህ ከቤተሰብም ጋር ስትሄድ እነሱን ላይ ወይ ሊያዝናናቸው ወይም በጣም attract አድርጓቸው ሊሆን የሚችለው እኔ ሊለያይ ይችላል። እኔ more ወይ ሙዚየሞች ላይ ወይ ምናምን መቆየት እፈልግ ይሆናል፣ ወይም እንዳልኩ ጫካዎች ምናምን ልፈልግ ይችል ይሆናል። እነሱ ደግሞ ሌላ ሊፈልጉ ይችሉ ይሆናል። ግን ተጣጥመን ያው እናልፋለን።
ጥሩ፣ እንግዲህ ቤተሰብ ጋር በጣም የተለየ attachment እንዳለ ልጆች ጋር ምናምን እየነገርከኝ ነው። እና ቤተሰብ ለአንተ ምንድን ነው? የቤተሰብ values እንደው በስራ በህይወት?
በጣም close ነን። ልጆቼ እንዳልኩ ጓደኞቼ ናቸው። እነሱም ምንም ከኔ የሚደብቁት ወይም ከኔ የሚያርቁት ከኔ ጋር ሲሆኑ በጣም ይደሰታሉ እስከማምነው ድረስ እንደሚገባኝ። እኔም ከእነሱ ጋር ስሆን በጣም ደስተኛ ነኝ። ከልጅነታቸው ጀምሮ በጣም በግልጽነት ነው በ confidence እንዲኖራቸው አድርገን ያሳደግናቸው። በጣም ግልጽ ሆነን በግልጽ ውይይትም አለን። ይሄ እንደተለመደው የአባትና ልጅ ግንኙነት አይደለም ያለን። በጣም close ነን፣ በጣም attached ነን። የሚጨንቀኝ እንደውም አንዳንድ ጊዜ በሆነ አጋጣሚ ብንለያይ ምን ይሆናል የሚለው ነገር ነው የሚያስፈራ። በጣም በጣም close ነን። ቅድም እንዳለች እኔ ጓደኛ አይደለሁ እንዴ እንዳለች ሁሉም ውጭ ያለችውም የሆነ ከባድ ነገር ቢገጥማት ከእህቷ ቀጥሎ ወዲያው ደውላ እኔ ጋ ነው ለአባት የማይነገር የሚመስሉ ነገሮችን ሁሉ የምታማክረኝ፣ እንዲገጥሞኝ እንዲሆኑ እንመካከራለን፣ እንነጋገራለን እና በጣም close ነን ከእነሱም ጋር። ቤተሰብ ስራ ላይ በጣም value አለው። ቤትህ ጥሩ ቤተሰብ ካለህ ለእድገትህ መሰረት ነው። ምንም ጥያቄና መልስ የለውም። ተጋግዞ መስራቱ ብቻ አይደለም፣ በራሱ ጥሩ መሆኑን በራሱ ለአንተ ስራ በጣም ትልቅ value አለው። ከዛ ደግሞ እኛ አብረን ነው የምንሰራው።
በጣም ጥሩ። So ይሄን ካልን እንግዲህ ጸዲ ደግሞ ብትቀላቀለን በጣም ቀሪ ጨዋታዎች፣ በተለይ ደግሞ አብሮ ስለመስራት፣ ስለማደግ፣ ስለመለወጥ፣ ስለ ቤተሰብ፣ ስለ ትዳር በጣም ብዙ ብዙ ቀሪ ጨዋታዎችን ደግሞ እሷ ባለችበት እስካሁን ትጨርሳለች።
የተረሳውንም እያስተካከለች የተሳሳተም የተበላሸም ካለ።
ከብዙ ህልሞቹ መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም። ቬጂታን ኢትዮጵያ Tour and Travel ህልምዎን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel። በጣም thank you፣ እናመሰግናለን በድጋሚ ስለተቀላቀልሽ። አምሮብሽ ነው የመጣሽው። በድጋሚ ስንገናኝ በቃ ቅድም በቤት ልብስ ጠዋት የተገናኘ ነው። አሁን ደግሞ በቃ
በፈትሏ እመቤት።
በፈትሏ እመቤት። ራስሽ ነሽ እንዴ የምትሰሪው?
ራሴን የምሰራው።
እውነት እዚህ ሙያ ላይ ምን ያህል ጊዜ ቆየሽ?
አንድ 3 ዓመት።
Okay። ለ market ለገበያ የሚውሉ ስራዎችን ወይስ ምንድን ነው የምታረጊው? ወይስ እንደ ዋና ስራ ይዘሽው ነው የምትሰሪው?
እንደ ዋና ስራ ሳይሆን ያው እንደ ተጓዳኝ ሁለተኛ ስራ ማለት ነው። ከቅዱስ ማርቆስ ጎን ለጎን side business።
Side business።
ግን ያው ዞሮ ስጀምረው ስራውን በእኔነት በማንነት ስሜት ነው የጀመርኩት። ልብሳችን የሀገር ባህል ልብሳችን የተጠበቀ ድሮ እናቶቻችን አያቶቻችን እንደደከሙበት እንደሰሩት ስላልሆነ እና እየተበረዘ እየመጣ ባህሉ እየጠፋ ስለሆነ ትንሽ የራሴን አስተዋጽኦ ላድርግ ብዬ ያው የሚፈትሉትንም እናቶች አሉ፣ በውጭ ወጥተው መስራት የማይችሉ ቤት ውስጥ ያሉ ህመምተኛ ልጆች ያሏቸው እናቶች አሉ እና እነሱ ተሰብስበው ይፈትላሉ። እኔ ደግሞ ፈተሉትን ወስጄ አሰራለሁ።
ዋና ስራሽ ግን ቅዱስ ማርቆስ ውስጥ ምንድነው ያንቺ የስራ? ቅድም ስለሆነ ጉዳይ ስጠይቀው ባለቤት ትምጣለኝ ስለ ገንዘብ እያወራን ነበርና ቆይ ትምጣ እሷ ምናምን እያለ ነበርና እና እንደተባለውም ገንዘቡ አካባቢ ነው ያለሽው አንቺ።
ያው ሂሳቡ ላይ፣ እቃ አቅርቦቱ ላይ፣ ሁሉም ላይ ያው ከጀርባ ባለሙያም ባልሆን ከጀርባ ባሉት ነገሮች ሁሉ support አደርጋለሁ።
በጣም
ዋና ዋናዎቹን ከባዶቹን አስቸጋሪዎቹን ነገር እሷ ነች ያዘቻቸው። እኛ የሚያበሳጩትን እኛ enjoy የምናደርግባቸው እየተደሰትን የምንሰራቸው ናቸው። ቴክኒክ ላይ ሙያው ላይ ስትሰራ እየተደሰትክ ነው የምትሰራው። የሆነ ውጤት እያየ ነው የምትሰራው። ሂሳብ ስራ ላይ ራስ የሚያዞር ነው። የእቃ ፍለጋ ራስ የሚያዞር ነው። ከተማ ውስጥ ያው ረጅም መንገድ መንዳት ምናምን ከባድ፣ ጉዳይ ማስፈጸም በጣም ራስ የሚያዞር ነው እና ከቤቱ ስራዎች ከባድ ከባዱን አስጨናቂዎቹን አስቸጋሪዎቹን የተሸከመችው እሷ ነች መርጣ። ልዩነቱ ሙያው ላይ ባልኖርም የሚለው ነገር ሲመጣ ሙያው ላይ ያለው ሰው እየተደሰተ ነው የሚሰራው፣ የሆነ ውጤት እያየ ነው የሚሰራው። እዛኛው ላይ ደግሞ ሲሆን በጣም አድካሚ ነው፣ በጣም ከባድ ነው እና ከባዶቹን ነገሮች በሙሉ እሷ ነች የያዘቻቸው።
ለመጀመሪያ ጊዜ የት፣ እንዴት፣ መቼ ነው የተያዩት፣ የተገናኙት፣ የተዋወቁት ከሚለው እንጀምርና ማን ይናገር መጀመሪያ፣ ቅዱስ ወይስ ጸዲ? እሺ ጸዲ።
አብረን ነው ያደግነው፣ አብረን ነው የምንማረው የነበረው። አልለፋሁም እኔ፣ የወንድሜ ጓደኛ ነበር።
እኔ እኮ ያው ለማስተካከል ነው። ያኔ ስንት እንግዲህ ምንድነው እኔ ጓደኛዬ ቤት ሲሄድ የተያየንበትን ነው እሷ የነገረችህ።
ልጆች እያለን
እኔ ደግሞ አዎ፣ ዝም ብሎ ጓደኛዬ ነበር እና እሱ ጋር ሲሄድ ዝም ብዬ ሳየው ቢቀየርልኝ ይሻላል ብዬ አሰብኩ።
የእሷ ወንድም ያንተ ጓደኛ ነው።
ቀይሩልኝ ብዬ ጓደኛ ቀይሬ ወጣሁ።
ግን በእርግጠኝነት ስሜቱ የዚህ የፍቅር ስሜቱ ምናምን መቼም በዛ ሰዓት
High school ሆነን ነው።
ያው ቤተሰብ ነን፣ አብረን ያደግነው። ከዛ በኋላ አልተለያየንም። አብሮ የመቆየቱ እንግዲህ ብዛት፣ በመቆየት ብዛት 12ኛ ክፍል ስንደርስ ያው እንትኑ ተቀየረ ማለት ነው።
12ኛ ክፍል ነው ወደ ፍቅር የተቀየረው። እስከዛ እንደዚሁ መተያየት። ምኑን ነበር የምትወጂለት ጸዲ?
ስራ ወዳድነቱን፣ በጣም ስራ ይወድ ነበር። ማንኛውም ትርፍ ሰዓቱን ስራ ላይ ነው። ምንም ትርፍ ሰዓት የለውም። ስራ ነው፣ ስራና ስራ ነው ከልጅነቱም ጀምሮ ያ ይመስለኛል።
አንተ በጣም በቃ ራስን ፍቅር ውስጥ
እንዲህ ነው ብለህ እኮ የእውነቱ ለመናገር ያው እንዲህ ነው ብለህ ለይተህ ጥያቄ ስለሆነ ለጥያቄ ለመመለስ ካልሆነ በስተቀር አብረህ ተላምደህ አብረህ በውስጡ አልፈህ ስትሄድ ለይተህ ይሄኛውን ብለህ pick አድርገህ የምታወጣው ነገር አይኖርም። ብዙ ነገርህ እየተግባባ ከዛ ውሎ አንድ አይነት እየሆነ ቃላቶችም የሚያስደስትህም ነገሮች እንዲህ አንድ አይነት እየሆነ እየተሳሳብክ ትሄድና በዛ ውስጥ ትሄዳለህ። እና አሁን እንደሱ ስጠይቀኝ ፈልጌ እንትኑ ነው ልበል ምናምን ብዬ ካላልኩ በስተቀር ያኔ እንደሱ የለም። በቃ አንድ ላይ አብረን ነው ያደግነው። ያው ሰው ሲቀራረብም ሲዋደድም መልካምነት ይኖራል፣ በጥሩ ባህሪ መኖር ይኖራል፣ ጥሩ አቋም መኖር ይኖራል። ብዙ ነገሮች ሲሳኩልህ እኮ ነው አይደል? እንደውም አንዳንዴ መልኩን አይተህ ወይ መልኳን አይተህ ደንግጠህ የተገናኘኸው ሰው ጸባዩን ስታይ ትለያያለህ። ጸባዩ በጣም ማርኮ ነው ስትል የሆነ ነገሩን ስታይ ትለያያለህ። የሆኑ ነገሮች ይኖራሉ። ግን ብዙ ነገር ከ50፣ 60፣ 70% በላይ match ሲያደርግ ወይም fit ሲያደርግልህ በዛው ውስጥ ትቀጥላለህ። እና ያው ቅድም እንደተባለው ነው እንግዲህ almost 28 ዓመት።
ሰው ከምን ያህል ጊዜ በኋላ ወደ ትዳር ተቀየረ?
እሱ ቆየ እንዲ አልቆየ?
2-3 ዓመት።
2-3 ዓመት። ምንም እንዳልኩ የአያቴ ቤት ያለች አንድ ግቢ አጽድቼ እዛ በምኖርበት ሰዓት ተጋብተን እዛ ነው የገባነው። እዛች ክፍል ውስጥ ነው። አዎ። ስለዚህ እንዳሁኑ ቢሆን ቆይ ቤት ስራና መኪና ግዛና እንትን በልና ምናምን የሚባል ወይ እንግዛና እንስራና ምናምን የሚባል ነገር ይኖራል። ያኔ እንደሱ አይነት ነገር የለም። በቃ already ተረዳድተን ተደጋግፈን እናድጋለን። ስለዚህ ምንም ቅድመ ሁኔታ አልነበረውም። ሰርግ መደገስ አቅማችንም አልነበረም። እኛም ለዛ የምናወጣው ወጪም የለም፣ ምንም የለም። ስለዚህ ለምን አብረን አንኖርም? ምንድን ነው የምንጠብቀው ነው የምልህ። አሁን እንጠናና ምናምን ይባላል። እንግዲህ ከተማሪ ጀምረህ አብረህ ከተጠናና ከዛ በላይ የምታጠናው ምንድን ነው? ምንም የምትጠናናው ነገር የለምና ምንም ቅድመ ሁኔታ የለንም ለማቆየት እንትን የሚል ምንም ቅድመ ሁኔታ። እሷም ከዛ በላይ ቤተሰብ ላይ መቆየት የለባትም። እኔ already ወጥቻለሁ። ለምን አብረን አንኖርም የሚለው ነገር የመጣው በቃ በዛው እስከ መቼ ሆቴል በልቼም ብዬ ሊሆን ይችላል።
ትዳር እንዴት አገኘሽው?
አብሮ ማደግ፣ አብረህ እያደግክ እየሰራህ አብረህ እንደምትለወጥ ያው ኑሮዎቹ ጊዜዎቹ ራሱ እየነገረን የመጣው ምንም አሳስቦኝ አያውቅም። በ confidence
አንድ ኩንታል ሽምብራ ግዛልን እና ያልሽበት ጊዜ ነበር።
እሱ ምንድነው አየር መንገድ ይሰራ ነበረ።
OIC።
OIC።
ፈጣን ሙያ ማሰልጠኛ አስተማሪ ሆኜ አስተምር ነበር።
እና ይሄኛውም ቅዱስ ማርቆስም already ስለነበረ ስራው ጊዜው ተሻማ።
የራሱ ልልቀቅ አልኩኝ።
አዎ፣ ተሻማሁ። በደንብ የራሱን ስራ ለመስራት ያኛውን ቅጥሩን ልልቀቅ ብሎ ሲል ሁለት ልጅ እንግዲህ ሁለት ልጆች ተወልደዋል።
ጊዜ ጠበበ።
እሺ ከለቀቅ አንድ ቢያንስ ሲቸግረን እየቆላን እንበለዋለን።
አንድ ኩንታል
አንድ ኩንታል ሽምብራ፣ አንድ ኩንታል ሽምብራ ግዛና ልቀቅ።
ልቀቅ።
እሱን እየቆላን እንበላለን ብየዋለሁ።
ከዛ ደግሞ ልጅ ማግኘት የሚባል ነገር አለና እሱ ነገር ስሜቱ እንዴት ነበር?
ልጅ ሲሳይ ነው፣ የራሱን ነገር ይዞ ይመጣል የሚባልም ነገር የእውነትም የራሳቸውን ነገር ይዞ ይመጣሉ። ሄርሜላ ስትወለድ አንድ step አድገናል። ከዛ ህሊና ስትወለድ ሌላ step አድገናል። ልክ on time ማለት ነው። ሌላ step አድገናል። የአብስራ ሲወለድ ሌላ step አድገናል። እና ልጅ በረከት ነው። የእውነትም በረከት ይዘው ነው የመጡትም የመጡትም። ያ ማለት ያው ቁጭ ብሎ ልጅ እየወለደ በረከት አገኛለሁ የሚል ሰው አይደለም። ከአንተ የሚጠበቀውን ጥረት እያደረግክ እስከ ሄድክ ድረስ። እና መጀመሪያም ፈርተን አናውቅም፣ አልፈራንም። ሲወለዱም አልቸገረንም። ምልህ ያው ለማደግ ለምታደርገው ጥረት ያ challenge ኦቹ፣ መጨናነቆቹ ምናምን ሊኖሩ ይችላሉ። ሁልጊዜም ላይጠፋ ይችላል። ግን እንደዚህ አሳሳቢ ሆኖ እንትን ያለ ነገር አልነበረውም።
ከድንቅ ድንቅ ታሪኮች ጀርባ ማራኪ ወግ ሁሌም አለ። ታዲያ እነዚህ ድንቅ ታሪኮች ወደ እናንተ ደግሞ እንዲደርሱ ከእናንተ የሚጠበቀው subscribe ብቻ ነው። አሁኑ subscribe አድርጉ፣ ደወል ምልክቷን ተጫኑ። እነዚህ ታሪኮች በቀጥታ ቤታችሁ ድረስ ይመጣሉ። የምትመሩባቸው መሪዎች አንዱ በኑሯችሁ በስራችሁ ደግሞ የማትደራደሩባቸው ጉዳዮች ይኖራሉ። Life principle፣ ቀይ መስመር ነው የምትሏቸው እና እነሱን ጉዳዮች እናንሳና ለሌሎችም እንዲማሩባቸው share ብታደርጓቸው ከትዳሩም ከስራውም አንድ ላይ።
Life principle ኣችን አንዱ ምንም በስራ አትደራደርም። በምንም መልኩ በስራ ቀን እሷም ትሁን እኔም ብሆን ሄርሚም ልጅ ነኝና ቆይ ዛሬ እንደዚህ ምናምን የሚባል ነገር የለም። በስራ ቀን የስራ ቀን ነው። በጠዋት መነሳት አለብን፣ መግባት አለብን። ስራ ግዴታ ነው። አሁን እዚህ ስለደረሰን ወይም ባለቤት ስለሆነን አርፍደን እንውጣ እንግባ፣ በጊዜ እንውጣ ምናምን የሚባል ነገር የለም። ስራ ስራ ነው። አንዱ በሱ ላይ ቀይ መስመር የሚባለው እሱ ነው። የስራ ላይ ምንም አትደራደርም። ሁለተኛው የራስ ያልሆነን ነገር አለመመኘት ነው። ምንም በፍጹም ያልሰራህበትን ያልሰራሁበትን አለመመኘት ከድሮም ጀምሮ ምንም በሌለኝ ሰዓት ከሰው ላይ ዕቃ ገዝቼ አላውቅም። በፍጹም። በቃ መግዛት ስችል ቤቱ ሄጄ እገዛለሁኝ፣ መሸጫው ቦታ ሄጄ እገዛለሁኝ እንጂ አሁን ከሰው ላይ አልገዛም የሚለው ነገር አለኝ። ያ አንዳንዴ ይሄ ተሰረቀ ይሆን፣ ከዚህ የመጣ ይሆን እንደዚህ ብለህ የምትጠራጠረው ነገር አለ አይደለ? ማሰብ ለአንድ ደቂቃ ደግሜ ማሰብ አልፈልግም። እና የራስ ያልሆነን ነገር አለመመኘት የሚለው እና አቋራጭ መንገድን አለመመኘት፣ በተቻለ መጠን ለሁሉም፣ በተቻለ መጠን ለማንም ለሁሉም እኩል መልካም ላትሆን ትችላለህ። በተቻለ መጠን ግን መልካም ለመሆን መሞከር። እንግዲህ ያው አንተ መልካም ስትሆን እግዚአብሔር ደግሞ ለአንተ መልካም የሆነውን ሁሉ ያደርጋል የሚል እምነት አለና እነዚህ እስካሁን እንደ መርህ ይዣቸው ይዘናቸው የምንንቀሳቀስባቸው ነው ብዬ ነው የማስበው። ያጎደልኩት ካለ ጸዲት ጨምረዋለች፣ ይሞሉበታል።
ያው ፈራ እግዚአብሔር፣ በእግዚአብሔር በየትኛውም ሃይማኖት ሆነ በማንኛውም በሃይማኖት ጸንተህ ሃይማኖትህን ጠብቀህ ደግሞ ከመስመር እንዳትወጣ እሱን የበለጠ ይዘህ፣ ከእግዚአብሔር በላይ ደግሞ ምንም ስለሌለ እሱም አንድ ትልቅ መስመር ነው፣ ቀይ መስመር እግዚአብሔርን መፍራት።
እግዚአብሔር ያክብርልኝ ለነበረን ጊዜ በጣም ነው የምናመሰግነው። እዛ showroom ደግሞ ልጃችሁ እየጠበቀችን ነው። እዛም ደግሞ ልጃችሁ እንተዋወቃለን እና ደግሞ የቅዱስ ማርቆስ ያልታዩ ድንቅ ድንቅ ስራዎችን እዛም ለማየት ጓጉተናል። እኛም ለተመልካቾችም እናሳያቸዋለን። ማነው ወደዛ የሚመራን?
እንሄዳለን፣
በደስታ።
እንሄዳለን። ቀሪ ጨዋታዎች ካሉም እዛ እየጎበኘን እንጨዋወታለን። ልጃችሁንም ታስተዋውቁናላችሁ። በጣም አመሰግናለሁ እዚህ ለነበረን ጊዜ ቤታችሁን፣ ልባችሁን፣ ሁሉም ነገር በቃ ክፍት አድርጋችሁ ስለተቀበላችሁን እግዚአብሔር ያክብርልኝ።
እኛም እናመሰግናለን።
እኛም እናመሰግናለን። Thank you.
እግዚአብሔር የት ነው ያለነው አሁን?
አሁን ሳሊተ ምሕረት አደባባዩ ላይ ሜሪዲያን ኮንቬንሽናል ሴንተር ህንፃ ላይ ነን ያለነው። ሁለተኛ ፎቅ ላይ የኛ display ነው። እንግዲህ የመጀመሪያ ልጅ የድርጅታችን ስራ አስኪያጅ፣
እንዴት ነሽ?
Professional interior designer፣ በጣም የማዕረግ ተመራቂ ሆና የተመረቀች ጎበዝ ዲዛይነር ነች። Same time manager ነች። ከዚህ በኋላ ያለውን ነገር ከእሷ ጋር ጨርስ።
እሺ፣ thank you, thank you። እግዚአብሔር ያክብርልኝ። ስራ እንዴት ነው?
እግዚአብሔር ይመስገን።
Wow፣ በጣም ደስ የሚለው የአንቺ ብዙ ጊዜ የምታሳልፊበት ቦታ እዚህ ነው። ሄርሜላን በደንብ እስኪ አስተዋውቂ ነው አስብ።
እኔ interior designer ነኝ። የተማርኩት interior design ነው። የምሰራው base more ቅዱስ ማርቆስ ላይ deputy general manager ሆኜ ነው የምሰራው። We do interior design, woodwork, furniture፣ ሙሉ በአጠቃላይ construction ም እንሰራለን። So I oversee እነሱን። ከትምህርቴ ጋርም ስለሚሄድ አንዳንድ ብዙ interior design አንሰራም። Hand pick ያደረግናቸውን ነው የምንሰራቸው because we have a lot of manufacturing።
በጣም አሪፍ። እሺ፣ ቀሪዎቹን ደግሞ እያወራን እያየን እንጨዋወታለን። Wow፣ በጣም የሚያምረው ይህ closet ነው።
Walk-in closet.
Walk-in closet። እኔ አሁን ቤት ውስጥ ያለው ነው የመሰለኝ። እንደዚህ ሰፈር አቆራርጬ ሩቅ ቦታ የመጣው showroom የመጣው ምናምን አልመሰለኝም።
That's what we try to do ግን because ሰው አንተ ጋር ሲመጣና showroom ነው ብለህ create ስታደርገው ቤቱ ያለ መስሎ feel አድርጎት አዎ ቤቴ እንደዚህ እንዲሆን ፈልጋለሁ ነው ማለት ያለበት አይደል? አለበለዚያ ዝም ብለህ ቁም ሳጥን እሰራለሁ ወይም እንትን እሰራለሁ ካልከው አዎ ብዙ ቁም ሳጥኖች አይተዋል። አዎ ይሄ የኔ ቤት እንዲሆን ፈልጋለሁ ግን ማስዋል አትችልም። እዚህ internal በሮች ናቸው። ልክ እንደ ቅድሙ ነው። ይሄም ክፈታ ወደዛ ብዙ
ምንም የለውም። ቤት አንኳኩቼ ልገባ። Yes, yeah, በጣም የሚያምሩት። So I think ይሄ ስራ area ነው አይደለ?
እዚህ ጋር we have our designers, it's okay, our designers ናቸው።
እንዳለብሽ
እዚህ ነው ዲዛይኖቹ የሚሰሩት። ቅድም እንዳልኩት everything is custom አይደለ ያልኩ፣ so ከኛው ነው ልኬት ሄዶ የሚለካው።
ዲዛይኖቹ እዚሁ ራሱ፣
It's for free። ሄደን ለክተን ሰዎች interview አድርገን consultation ኖሮን our designers ይሰራሉ። ሁላችንም ተመካክረን ነው ብዙ ዲዛይኖች የምንሰራው።
ከድንቅ ድንቅ ታሪኮች ጀርባ ማራኪ ወግ ሁሌም አለ። ታዲያ እነዚህ ድንቅ ታሪኮች ወደ እናንተ ደግሞ እንዲደርሱ ከእናንተ የሚጠበቀው subscribe ብቻ ነው። አሁኑ subscribe አድርጉ፣ ደወል ምልክቷን ተጫኑ። እነዚህ ታሪኮች በቀጥታ ቤታችሁ ድረስ ይመጣሉ። So አንቺ አሁን በአሜሪካን ሀገር interior ን ጨምሮ ሌሎችንም ትምህርቶች ተምረሽ ነው የመጣሽው እና እዚህ ደግሞ ያለው የስራ system አለ፣ የስራ culture system ምናምን፣ እና እንዴት አገኘሽው? እዛ የተማርሽው አለ፣ እዚህ ጋር ስትመጪ?
It's very different። በተለይ እኔ አሁን የተማርኳቸው ትምህርቶች አሁን interior design እኛ ሀገር interior design ተብሎ የሚሰጥበት ኮሌጅ or ዩኒቨርሲቲ የለም። So interior design ምን ማለት እንደሆነ ራሱ ለሰው ማስረዳት was very hard። እኛ ጋርም add ለማድረግ እኛ add እንኳን ስናደርገው interior design ን as a branch until now free design እየሰራን ነው አንዳንዴ የምናስገባው because ምን ይመስላል፣ ምን እንዲህ እንዴት ነው የሚሆነው ምናምን የሚለውን ሰው እንዲያውቀው።
ሌሎች ምንድን ነው የተማርሽው እዛ አሜሪካ?
Architectural history እና fashion design።
Fashion design modeling ኡ ላይ ማለት ነው። Modeling ኡ I think አለ በፊት ነበር?
ነበረ።
ከትምህርቱ በፊት?
12ኛ ክፍል ያለው፣ freshman year ያለው ገና አሜሪካ ስትሄድ you have to, it's like one of those things you have to try it። ገና ልጅ እያለውም ረጅም ቁመቴ ረጅም ስለነበረ ቀቺ ልጅማ ስታድግ ሞዴል ነው የምትሆነው እየተባልክ ታድግና እዛ ስትሄድ you feel like you have to።
ገባሽበት?
ሞከርኩት።
እስከምን ድረስ?
አይ ብዙ አልሄድኩበትም because class ጀመርኩኝ interior design, architectural history, fashion design እና through that design እና creative aspect ኡ was more ለእኔ እና ይሄኛው ሰው ያለኝ ነገር ነው እንጂ የእውነት የሚፈልገው አልነበረም።
እሱ more ተመቸሽ? So አልገፋሽበትም? በሞዴልነቱ ምናምን እንደዚህ እስከ መወዳደር ምናምን ነገር የሚያደርስ ምናምን በደንብ አልገፋሽበትም። ስለ እናትና አባትሽ ትንሽ ንገሪኝ እስኪ በል። ምን አይነት እናትና አባት ነው ያሉሽ? እነሱ በጣም ነው ያፋጠጥኳቸው ብዙ ነገር እና ስለ እነሱ ትንሽ ነገር ብትነግሪኝ፣ ከእነሱ የወሰድሻቸው ደግሞ ብዙ character ኦችም ይኖራሉ።
ትልቅ character I feel like የወሰድኩት is boundary፣ የስራ boundary እና የ family boundary because እዚህና ሌላ የትም የስራ ጋር ብታገኘን ጸዱ፣ ቅዱስና ሄርሜላ ነን። ቤት ደግሞ daddy mommy የሚለው ይመጣል። So we have like this very strict boundaries እና እሱ ያው የመጣው obviously ከነሱ ነው ይመስለኛል። ስራው ላይም art ላይ ነው እነሱ የሚሰሩት፣ right? So I guess በባህሪ የሚወራረድ ነገር because ሲሰሩ ያየኋቸው ያደግኩት እሱን ሲሰሩ ስለሆነ maybe እሱም influence አድርገው ሊሆን ይችላል። I don't know.
አንቺ ምን አይነት የአንቺ የስራ culture በራሱ ምን አይነት ሰራተኛ ነሽ?
እጅግ በጣም አንደኛ።
እጅግ በጣም አንደኛ ሰራተኛ ነኝ፣ የለም ከኔ በላይ ነው የምትለው። እሺ።
እኔ I love my job። በጣም ወድጄው ነው የምሰራው። ለዛ I think most of my entire life revolve የሚያደርገው ስራ ላይ ነው።
ሌላ ደግሞ ምንድን ነው እያሰባችሁ ያላችሁት? አንቺስ በግል እያሰብሽ ያለሽው ደግሞ እንደ ቅዱስ ማርቆስም የት ደርሶ ማየት ነው የምትፈልጊው? Dream ይሄ company የት ደርሶ ማየት፣ በተለይ ደግሞ አሁን አንቺ ወደ boss ነትም ስለመጣሽ ሰው የት ማድረስ ነው የምትፈልጊው?
በተቻለ አቅም ምንድን ነው ማድረግ የጀመርነው፣ እኔ join ካረኩኝ በኋላ ዘለሮ modernized ነው የሚባለው ምንድን ነው ይሄ Paper based የሆነውን መቀየር ነው የጀመርነው። So ለተለያየ ሰው ይሄ diaspora community ው እየፈለገ እንደመጣ ስናቅ ምናምን ለእነሱ ተደራሽነት መሆን አለብን። So በ brochure ምናምን የሆነውን website ኦች ላይ በደንብ አሪፍ website ኦች ለመስራት መሞከር፣ transparent ለመሆን በጣም quality ላይ ነው እኛ የምናተኩረው ስንል one of የ quality part is transparency አይደለ? እኛ ጋር ሰው order ሲያደርግ በጣም አስቸኳይ order አንድ ወር ነው። እሱንም ብዙ ጊዜ አንቀበልም። 3 ወር እና 6 ወር 9 ወር እያለ ይሄዳል።
እባክሽ።
Yeah፣ እንደ ትልቀቱ እየታየ order እንደምታደርገው ሌላም order ኦች ስለሚኖሩ ተራ መጠበቅ አለበት። So 3 ወር our normal order የምንቀበላቸው። እንደዛ ሲሆን አንተ ጋር ያ ሁሉ ብር አውጥተው መጥተው አፍስሰው ስራ የደረሰ ምናምን ምናምን መባባል አንደኛ በጣም ያው ሰው ጋርም trust ምናምን ስለማይኖር እንደዚህ አይነት ነገሮች ይኖራሉ። እኛ ጋር thank goodness 28 ዓመት ስትቆይ የሆነ credibility ትይዛለህ። And then we created this app። አሁን soon launch ይደረጋል።
ምን አይነት app ነው?
Well, መጀመሪያ create ሲደረግ it was like a year ago፣ አንድ ዓመት ተጠቅመነዋል so far። A year ago create ሲደረግ አሁን ላልኩ ነው more diaspora community እየመጣ ሲመጣ እኛ ያንተን ዲዛይን፣ አሁን አንተ አሜሪካ ከሆነ የምትኖረው ያንተን ዲዛይን ለጓደኛህ እናሳየዋለን። ጓደኛ መጥቶ የሚያየው ሲችል ነው፣ right? ከዛ ሲችል ደግሞ ለአንተ ያሳይሃል። ከዛ ደግሞ ሲችል ይነግረናል እንደወደድከው እንዳልወደድከው። That takes more time። እሱን ለመቀነስ we created this app እና ልክ እኛ ጋር order ስታደርግ automatically join ታደርጋለህ እዛ ላይ። So we send you direct feeds ከ workshop ኣችን ከዚህ ዲዛይኖችን እንልክልሃለን። You approve your designs እዛው። If you have any accessory you need to add እዛው ላይ ነው type የምታደርግልን። Any information እኛ እንድናቅ የምፈልገው call me ራሱ ቢሆን call me ትለናለህ። Call you የስራ ሰዓት ሲደርስ። ከዛው ጎን ለጎን አንድ ላይ እዛው አንዳንድ ትንንሽ item ኦችን online ይሸጥበታል።
ይሸጥበታል።
እሱን for a year አየነው። It was good, like ሰው ጋር ምን ደረጃ ላይ እንደደረሰ ምናምን ስትነግረው ስልኩ ላይ መጨቃጨቅ ምን እንደዚህ ቀን ያዘዝኩት የሚለውም ይጠፋል። So እሱን solve እንዳደረገ ስናቅ officially በቃ እንደዚህ ብሏል ብለን ለማውጣት ነው። አሁን ግን ስናወጣ ቅድም እንዳልኩ interior design የተማርኩትኝ interior design እዛ ስማር the easiest thing, because interior design በደንብ የታወቀ ነገር ስለሆነ የሆነ ዲዛይን ስንሰራ as a designer የሆነ database ውስጥ ገብቼ bathroom በእንደዚህ quality እንደዚህ እንደዚህ እፈልጋለሁ ስል የ bathroom brand ኦች ያመጣልኛል። መጥቶ እኛ ጋር ሴራሚክ ኬት ልግዛ የሚልህ ሰው አለ። Bathroom accessories ኬት ልግዛ የሚልህ ሰው አለ። ግራናይት ኬት ልግዛ የሚልህ light ልክ እኛ ጋር የሚመጣው ማለት ከቀለም ቀለምም ሳይቀባ ነው ሊለካ እኛ ጋር የሚመጣው። So what we try to do አሁን እና app launch ስናደርግ is ለ designer ኦችም easier እንዲሆን፣ ከዛ ደግሞ ለ client ኦችም ቤት ሰሪዎችም easier እንዲሆን፣ ለ real estate የሚሰሩ ሰዎችም easier እንዲሆን when you go into our app, of course ቅድም ያልኩ የእኛ function ኦች ይቀጥላሉ፣ direct feed ኡ ግን በዛው ጎን ለጎን ደግሞ we have to start with 14 brand ኦች ነው join ያደረግነው።
14?
We have 14 brands. I think ብዙ ነው። ደስ ይላል አምነውበትም እንትን ማለታቸው። ከዛ quality ላይ align ስለምናደርግ ነው። They're very good quality brands አሁን የጠራውልህ። እኛም we think very good quality product። So ገብተህ አሁን እኛ ጋር የእኛን በሮች ምናምን እየሰራ ጎን ለጎን በዛው መብራቶ እንትና አለ ይሄ እንትና ይሄ አለ። Their catalogs are linked እዛው ላይ፣ their website is linked እዛው ላይ። If you want to buy እዛው ላይ የእነሱን product you can buy it። ያደርሱልሃል፣ deliver ያደርጉልሃል። እነሱ deliver ካላደረጉ የእኛ ሰዎች ደግሞ deliver ያደርጉልሃል ባለህበት። So
Amazing። ስም አለው app?
KM Living ይባላል። ቅዱስ ማርቆስ Living፣ Quality Living።
KM? Living. KM Living።
KM Living።
So መቼ ነው launch የሚሆነው?
Officially our official launch date is August 9፣ ሐምሌ ነሐሴ 3።
በጣም ጥሩ። So ያሰባችሁት ሁሉ ተሳክቶ እንግዲህ አንቺም ደግሞ በዚህ በ boss ነትሽ በጣም ትልቅ ደረጃ ይሄን ትልቅ company ትልቅ ነው። ከዚህ በላይ ደግሞ በጣም ትልቅ አድርገሽው እንግዲህ ድጋሚ ለመገናኘት ያብቃን። App ኡ launch ላይ እንግዲህ እንገናኛለን።
For sure.
Thank you so much.
Thank you so much.
ከብዙ ህልሞቹ መካከል ባህር ተሻግሮ ዓለምን የመጎብኘት እቅድ አንዱ ስለመሆኑ አንጠራጠርም። ቬጂታን ኢትዮጵያ Tour and Travel ህልምዎን እውን እናድርግልዎት ብሎ ወደ እናንተ መጥቷል። ሁሉን አሰናድተን እርስዎም ዓለምም የሚጓጓላቸውን ቦታዎች እናሳይዎታለን። በአዲሱ ዓመት የውጭ ሀገር የጉዞ እቅድዎን ከቬጂታን ኢትዮጵያ ጋር ያድርጉ። ቬጂታን ኢትዮጵያ Tour and Travel።